ያን ምሬሻለሁ፣ ሂጅ መስክሪ መስክሪ፣ ያውም አንደኛ እኮ ነው፣ ያውም አንድ በቃ ይሄን አውቃለሁ። ከሁላችንም ላይ ከዛ ከተጠማቂው ላይ በሙሉ ህፃናት ስንወለድ ያለን በቃ ይሄ ትኩሱ እንትን አለ አይደለም፣ እንደዚህ አይነት ህፃናት የተወለዱ ጥቁር የሚለው ቃል የማይገልጻቸው ጥቋቁር ጥቋቁር ከተጠማቂው ጀርባ ላይ እየተነሱ ሲሮጡ፣ ይሄ መሮጥ ስልሽ ዝም ብሎ መሮጥ አይደለም አሉኝ። ይሄ በቃ ዋይ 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 ይላሉ እየፈሩ እልም እልም መጣብን መጣ እያሉ። እኔ መተዳደሬን እንጀራ የዕለት እንጀራ አይደለም ለዕለት እንጸልይ እንደዛ አልኩኝ እንጂ እንዲህ ነገሮች በአንዴ ስራዎች መጥተው መምረጥ እስከሚያቅተኝ ድረስ እቸገራለሁ ብዬ አላሰብኩኝም። እዚህ ጋር training ኡን ትቼ የሄድኩት ስራ ለመተው በምሸሽበት ሁኔታ እጠበቃለሁ። ባሾፍ ባለምጥ በሳምንት አንዴ ብሄድ፣ በ15 ቀን አንዴ ብሄድ 24 hours ስራው ክፍት ነበር፣ እየጠበቁኝ ነበር። አለማዊ ህይወቴ በጣም ደካማ ስለሆንኩ ነው። ራሴን ሲያመኝ ራሱ ማለቅስ ሰው ነኝ፣ ምንም የማልችል ስለሆንኩ እንዲህ ሰው ጥርሱን ነክሶ የሚችለውን ነገር ስለማልችል እንደዛ እንዳልጨነቅ አላዬ ፊት ለፊት ላይ ቆሞ ልክ አሁን አለማዊ መድረክ ላይ ነው ሰው አንደኛ እከሌ፣ ሁለተኛ እከሌ፣ ሶስተኛ እከሌ፣ የዛሬው ምርጥ ምናምን ምንም ሊሆን ይችላል፣ ብቻ እንደዚህ ብለው የሚጠሩት ይመስላል። ምክንያቱም አመታቱ ፊቱ ምንድን ነው ማንን ያየሽው አላውቅም፣ ግን ይሄ እኔ እንጃ አላውቅም፣ ማንን ስትመታ በእንደዚህ አይነት እልህና ንዴት ውስጥ ልትገርፍ እንደምትችል አላውቅም። ብቻ ልጄን ልጄን ለምን ልጄን ለምን የሚል አስታውሳለሁ።
ሀገረ እግዚአብሔር በጾም በጸሎት።
ሰላም በመላው ዓለም የምትገኙ ኦርቶዶክሳውያን እንደምን አላችሁ? በያላችሁበት ሀገር ሰዓትና ዘመን አቆጣጠር የእግዚአብሔር ፍጹም ሰላም ይብዛላችሁ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ እያልን የበርሜል ቅዱስ ጊዮርጊስ ጉዟችንን ግንቦት 3 መነሻ የሚያደርገውን ከአዲስ አበባ ወደ ጎንደር ምዝገባ እስከ ሮብ ያሳለፍነው ሮብ ድረስ እንደምናጠናቅቅ ነግረናችሁ ነበረ። አሁን ግን ከሰኞ ጀምረን በብዙዎች ጥያቄና በብዙዎች comment ምክንያት ሰኞና ማክሰኞ ለ2 ቀን ምዝገባና ትኬት መቁረጥ እንደምናካሄድ ልናሳውቃችሁ እንወዳለን። ምዝገባና ትኬት መቁረጡን ስናካሄድ ግን እስከ ሮብ ድረስ በቆረጥንበት price እንደማይሆን እናሳውቃችኋለን ማለት ነው። ይህም ቀኑ በቀረበ ቁጥር የኢትዮጵያ አየር መንገድ በቀንና በሰዓት የእያንዳንዱ flight ዋጋ ስለሚጨምር ያንን እያየን እናንተም በማትጎዱበት መንገድ ልናስተናግዳችሁ እንወዳለን ማለት ነው። አለበለዛ ደግሞ በዚህ ጉዞ ላይ መሳተፍ የማትችሉ እህት ወንድሞቻችን ግንቦት 7 መነሻውን ሮብ አድርጎ ግንቦት 8 መድረሻውን ሐሙስ የሚያደርገው ጉዞ ላይ መሳተፍ ትችላላችሁ ማለት ነው። የጉዞም የጥምቀትም ስነ ስርዓቱ አንድ ነው። ሮብ ተነስቶ ሐሙስ የሚገባው አርብና ቅዳሜ በርሜል ቅዱስ ጊዮርጊስ ላይ እንጠመቃለን። እሁድ ደግሞ ኪዳነ ምሕረት ላይ እንድትጠመቁ አመቻችተናል። ሰኞ ደግሞ በርሜል ቅዱስ ጊዮርጊስ ላይ ተጠምቀን ማክሰኞ ከቦታው ተነስተን ሮብ ወደ አዲስ አበባ እንመለሳለን ማለት ነው። የቅዳሜውም ቅዳሜ ተነስቶ ሮብ ይገባል። የሮቡም ሮብ ተነስቶ ሮብ ይገባል። ስለዚህ ፕሮግራማችንን arrange አድርገን አስተካክለን በሳምንት ሁለት ጉዞ እንዲኖር ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር ስለወሰነ በዚህ መንፈሳዊ መርሃ ግብር ላይ ተገኝታችሁ የዚህ በረከት ተካፋይ እንድትሆኑ መልእክታችንን እያስተላለፍን በ0941 16 16 16፣ በ0943 12 12 12 ላይ በስልክ በመደወል እንዲሁም በአካል ደግሞ መገናኛ ማራቶን ህንፃ ላይ ስድስተኛ ፎቅ 603 ላይ መጥታችሁ በአካል ትኬቱን ማግኘት እንደምትችሉ እናሳውቃችኋለን። አመሰግናለሁ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናንና ምእመናት በመላው ዓለም የምትገኙ ሰላም እግዚአብሔር ከሁላችሁ ጋር ይሁን እያልን እንደምን ቆይታችኋል? ይህ ኤልሻዳይ ሚዲያ ነው። ኤልሻዳይ ሚዲያን like፣ subscribe እና share በማድረግ ቤተሰብነታችሁን ግለጡ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆይታ እንድታደርጉ እየጋበዝን ለዛሬ ስቱዲያችን የጋበዝነው እንግዳ አለን። ምስክርነት ነው የምትሰጠን። በበርሜል ቅዱስ ጊዮርጊስ ጸበል በመጓዝ ስፍራው ድረስ ያየችውን፣ የተመለከተችውን፣ ያጋጠማትን ትነግረናለች። ወደ እንግዳችን ነው የምንሄደው። እንግዳችን ስምሽን በመተዋወቅ እንጀምር።
እሺ፣ በዓለማዊ ስሜ ራሄል ኃይሉ እባላለሁኝ። በመንፈሳዊ ስሜ ደግሞ ወለተ ማርያም እባላለሁ። በቅድሚያ ግን እንደ እግዚአብሔር ቸርነት ሳይገባኝ በሰላም ሄጄ መምጣቴ ገርሞኝ ለደጁ መብቃቴ ገርሞኝ ሳያበቃ ዳግም ደግሞ እንደገና ለምስክር በዓለም ሕዝብ ፊት በዚህ መንፈሳዊ መድረክ እንድቆም የፈቀደልኝ ልዑል እግዚአብሔር አምላክ የተመሰገነ ይሁን።
በርሜል ቅዱስ ጊዮርጊስ እየተደረገ ያለውን የእግዚአብሔር ድንቅ ተአምራት ለማየት ለመረዳት እንግዲህ ስፍራው ድረስ መሄድ እንደሚያስፈልግ ብዙዎች ይገልጻሉ እና በምን ሁኔታ ውስጥ ሆነሽ ነበር ስለ በርሜል ቅዱስ ጊዮርጊስ ጸበል የሰማሽው?
ስለ በርሜል ቅዱስ ጊዮርጊስ ያወቅኩት መጀመሪያ እንግዲህ ለሁላችንም እንዳልል እንግዲህ ብዙሃኑ ሰው እኔ actually የሰማሁት የዛሬ 3 ዓመት አካባቢ especially በጣም ብዙ በገነነበት ሰዓት መሰለኝ አይደል? ያኔ ነው እንግዲህ እና ያኔ ነበር የሰማሁት። የመጀመሪያ ጊዜ የሰማሁት I think ስሙን በትክክል እኔ እንጃ፣ ግን ጸየም ያለ ልጅ ጋዜጠኛ ነገር መሰለኝ ሰይፉ ላይም ቀርቧል ከቤቲ ዋኖስ ጋር ስለ በርሜል ቅዱስ ጊዮርጊስ መስክሯል። እና እሱ ነው ቲክቶክ ላይ ነው ጸበሉ በጣም የሚሰውር ነው። እችን ቃል ነው ራሱ የመጀመሪያ ያየሁት። ጸበሉ በጣም ይሰውራል፣ እጹብ ድንቅ ነው ምናምን ሲል scroll ያደረኩ ብዙም እስከ መጨረሻው እንትን አላልኩትም። እንደዚህ ነገር የማልሰማ ሰው ሆኜ አይደለም scroll አደረኩት ስል አያለው ሰማለሁኝ። ግን ያው ሁሉም ሰው የሄደበትን በየዕለቱ የገዳሞቹ ምስክር ምናምን ስለሚናገር ብቻ እንደዚህ ብቻ ግን በዛ ከዛ እንደዚህ ሳይ አሁንም እንደዚህ አይነት እንትኖችን ከዛ ትኩረት መስጠት ጀመርኩኝ። ያው በጣም ሲበዛም እንደዚህ አይነት ነገር ቪዲዮዎች ከዛ የሆነ ዩቲዩብ ላይ በጣም በቃ ትኩረቴን የሳበው ከንግግር በላይ ሊጠመቁ እንደዚህ ክብ ተቀምጠው ወንዶች እንትን በቃ እንዲህ ምናምን ምናምን ሲሉ ነገር አየሁኝና ያው ሰነፍ ትውልድ ተአምር የሚሻ የለ የሆነ ያ ነገር እንትኑ ሀሳቤን ልቤን ሰረቀውና ከዛ በደንብ በቃ scroll አድርጌ scroll አልኩኝ zoom አድርጌ እንደዚህ የልብ ምታቸውን ሁላ ሳይቀር ነው በቃ ማየ የነበረው ስም ፊታቸው ላይ ያለው። እና በቃ ከዛ መጀመሪያ ምን መሰለኝ ያው ብዙ ጊዜ ጸበል ቦታ ስንሄድ መጮህና አለመጮህ ከመንፈስ ጋር የተገናኘ ነገር አድርገን ስለሆነ የምናስበው እንደዛ ነበር የመሰለኝ። ሳየው በሰላም በጤና የተቀመጡ ሰዎች ሁሉ ጸበሉ ሲነካቸው completely ሲቀየሩ እያየሁ ማለት ሲቀየሩ ስለ ሲሰወሩ ነው እያየሁ በጣም ሀሳቤን ሰረቀኝ። በቃ ስራዬ ብዬ search እያደረኩ እየገባሁ ነው ምናምን ምናምን መሄድ ጀመርኩ። ብቻ እንዲህ እንዲህ እያለ ማየት ጀመርኩ። ግን መሄድን አላስበውም ነበረ። ከማየት የዘለለ መገረም መደነቅ ምናምን ብቻ ነበር። ከዛ በኋላ ግን ያው የተጠራችም ነፍስ ነች መሰለኝ። ከዛ ባላሰብኩበት ሰዓትና ጊዜ ግን በሆነ moment እኔ ግን ለምን አልሄድም እኔስ የሚል ሀሳብ መጣልኝና ከዛ ልቤ ደግሞ መነሳሳት መጓጓት ጀመረ። ግን በቃ I will እንግዲህ አንድ ቀን እሄድ ይሆናል ከእግዚአብሔር ጋር ምናምን ብዬ ማሰብ ጀመርኩኝ። ከዛ የመጀመሪያው ጉዞ የሆነው የአምና ነበረ። አምና መሄድ ባሰብኩበት ሰዓት ላይ እንደ ሰው በቃ በጣም የደከመኝ ነገሮች የተበላሹብኝ የተወሳሰበብኝ ሰዓት ነበር እና ሰማዕቱ ደግሞ ከሰማዕቱ ጋር ያለኝ ግንኙነት አሁን ተአምር ስለተባለ በርሜል ምናምን ሳይሆን በህይወቴ ጀምሮ በቃ የሰው ልጅ ነፍስ ሲያቅ ስለ ማለት እንዲህ ከህይወት ጋር መጋፈጥ ስትጀምር ነፍስ ማለት የምዳክደክ ማለት ሳይሆን አስራዎች ውስጥ በቃ ህይወትን normal እንትን ማለት ስጀምር ፈተናዎች ሲመጡብኝ የማገለግለው ገነተ ጽጌ ቅዱስ ጊዮርጊስ ፒያሳም ነው እና የአራዳ ጊዮርጊስ ገነተ ጽጌ ያላደረገልኝ ነገር የለም በህይወቴ ዘመን ሁሉ ማለት በፈተናዎች ሁሉ እኔ ጋር ብዙ ያልተጻፉ ተአምራቶች እጅ ባፍ የሚያስጭኑ ብዙ ብዙ ተአምራቶች አሉት እኔ ጋር። እና ከሰማዕቱ ጋር ያለኝ attach እንትኔ ግንኙነቴ ከዛም በፊት እንደዛም ስለሆነ በዛ በጣም እንትን ባለኝ ሰዓት ይሄም ነገር ሳይ ስሰማ ለመሄድ ልቤ ከጀለ። በቃ ተነሳሁኝ እና ለደጅ አብቃኝ ሆነ 24 hours ጸሎቴ በቃ ለደጅ አብቃኝ ነው። ከዛ እንደዛ እየጸለይኩኝ ባለበት ሰዓት የሚገርመው ብቻ የእግዚአብሔር ስራ እጄ ላይ ብሩ አልነበረም። ያኔ እንዳሁኑ ነው በ15,000 ምናምን ሳይሆን 4500 ነበር መሰለኝ በመኪና ነበረ እንትን የምንለው እና ያም እጄ ላይ አልነበረም በሰዓቱ። በቃ ስራም አልነበረኝም። በቃ ብቻ ደስ የማይል ሁኔታ ላይ ነበርኩ ምናምን። ግን በሚገርም ሁኔታ እንደሚሄድ ግን አውቀው ነበር። Imagine እጄ ላይ ምንም ነገር የለም። ከዛ እግዚአብሔር አምላክ እንግዲህ ከንስር ከአሞራ ላይ የሚመግብ አምላክም አይደለም ከሌላ ሰው ከኦርቶዶክስ ወይ ከቤተሰብ ምናምን ጓደኛ ሳይሆን በዚህ አጋጣሚ አመሰግንሻለሁ። ከሌላ ሙስሊም ጓደኛዬ ነች እሷ ኖሯ ሳይሆን እንደገና እሷ ተበድራ ለዚህ ለመሄጃ ሰታኝ አመቻችታልኝ በሶ ሰታኝ ምናምን ነገር እንትን ያልኩት የሄድኩበት process ራሱ እሱን በዚህ መልኩ ነበር የሄድኩት። የመጀመሪያውን ዙር በሚመች ሁኔታ ሳይሆን እጄ ላይ ብር ሳይኖር ግን በጣም በእርግጠኝነት የእግዚአብሔርን ስራ መመስከር የምፈልገው ለእኔ ለማይገባኝ ለኃጢአተኛ ያደረገው ጓደኛዬም ትለኛለች እስካሁን ድረስ ስሄድ እላት የነበረው ልሄድ ስል እንደዛ ብሩን ስትበደር ራሱ ምናምን ስንቸገር በዛ ሁኔታ ለእንትናችን ይሄን ያህል እንዲህ ባጠፋ ይሄኛው እንደዚህ እንዲህ ብናደርገው ምናምን ብለን ስንመድብ ቁጭ ብለን ምናምን ሁላ እንግዲህ ሰማዕቱን እርግጠኛ ሆኜ ብላ ስመጣ በቃ ሌላ ታሪክ በቃ ሌላ level ህይወት በቃ እንደሚቀየር ነው በእርግጠኛ ሆኜ ነግራት የነበረውና በእነሱ ቋንቋ ነው ለቃሉ እንግዲህ ያው ሙስሊም ስለሆነች ኢንሻአላህ እንደው ሄደሽ መተሽ እንደው አይተ ነው እኔ እንደው ምናምን በቃ እኔ ጓጓሁት እንደው መተሽ የሚፈጠረው ነገር በቃ እንዳያሳስብሽ ነበር ብላ በቃ ስመጣ እና እርግጠኛ ነበርኩኝ እንትን እንደምል እና መሆኑ ደግሞ ሳስበው ይገርመኛል እግዚአብሔር ቸርነት እንዳልኩት። ከዛ በኋላ እንደዛ አዘጋጀን ምናምን እርግጠኛ ነበርኩኝ። ሰው ትኬቴን ቆረጥኩኝ። ሳሚ የሚባል ልጅ ነበረ የሄድንበት ጉዞ ትዝ ይለኛል። ትኬቴን ቆራረጥኩኝ። በቃ ገነተ ጽጌ መጥቶ ነበረ እንደውም ትኬቱን የቆረጥኩት እና እዛ ግቢ ሆኜ የበለጠ ደግሞ ልቤ ሰቀለው ትኬቱን የሸጠልኝ ልጅ በቃ እንዲህ ነው እንዲህ ነው ምናምን ምናምን እና ያኔ በጣም ህዝብ ብዙ ስለነበረ አንድ ቀን ነው ጥምቀት ያለው እና እኔ ሰማዕቱን እል የነበረው እለውም ቅዱስ ጊዮርጊስን እለው የነበረው እኔ ሄጄ እንደ ሰው ሳምንት አልጠላም። እግዚአብሔር ቢፈቅድልኝ አመትም እዛ ሄደ ብትቀርም የነፍስ ቦታ ነው። ግን እንዲህ ረዥም ጊዜ በመቆየት ምናምን እንደ ሰው አሁን 3 ቀን ካልሆነ 7 ቀን ምናምን የሚሉ ቁጥሮችን ሳይሆን ለአፈሩ ብቻ በቃ በረገጥኩት ማለት በቃ በደጁን በደጅህን ብቻ ነበረ ለው የነበረው እና አንድ ቀን ብቻነቱ ምናምን ምንም እንትን አላለኝም። እኔ አፈሩ መርገጥ ራሱ እንደምድን እርግጠኛ ነበርኩ። እንዳልኩ ጓደኛዬን እላት ነበር በቃ ስመጣ ታሪክ ይቀየራል እንዳያሳስብሽ ምንም ይሄ ብሩ ምናምን አይደለም በቃ ምናምን ነበር እላት የነበረው እና ከዛ ትኬቴን ቆርጬ ልሄድ ስል ትንሽ ሰፈራችን ያስፈራል ለመውጣት ጠዋትና ጎረቤቴ በጣም መልካም ባልና ሚስት ልጆች አሉና መኪና ስለነበረው እሱ እንዲሸኘኝ ገና ትኬቴን ራሱ ለመቁረጥ ሳስብ መጀመሪያ የሚያሳስበኝ የነበረው 10:30 11 ሰዓት ላይ መውጣት ነበር። ራይድ ደግሞ ወደ ውስጥ አይገባም ምናምን እና ቃል አስገብቼ ኧረ እስቲ አንቺ ለሜዲያ እንደው አስሬ ስል እስቲ አንቺ ለሜዲያ በቃ እሱ ችግር የለም ምናምን እንዲሉኝ ነበረ። ከዛ ትኬቴን ቆርጬ ስነግራቸው ችግር የለውም ምናምን አለኝ። ቆረሽ በቃ እንደው ታድለሽ ምናምን ብሎኝ በቃ ችግር የለም ምናምን አለኝ። ሰው አይደርስ የለም ያ ቀንና ደቂቃ ደርሶ 11:30 ሲሆን አዘገጃጅቼ ልጁም ደውሎልኝ በቃ እንትን በይ ምናምን ሲለኝ ከጊዮርጊስ ነበር መነሻ መኪና ስደውልለት አይነሳም ያ ስልክ። እንግዲህ በጣም ጥሩ ወዳጆቼ ናቸው ምናምን ምን ወይ ሊያታልሉኝ ነው ወይ ምናምን ምላቸው ወይ አልፈለገም ምለው ሰው አይደለም። ብደውል አይነሳም፣ ብደውል አይነሳም። የልቤ ትርታ ከደቂቃ ከደቂቃ እየጨመረ ሄደ። ልጁ በቃ እኛ እየሄድን ቀልድ ነው ያሹ ምናምን ምናምን አለኝ። ማለት አስበው ተስፋ ያደረክበት ቦታ በቃ ሄዳለሁ ብለህ እርግጠኛ የሆንክበት ቦታ ሁሉ ነገር ጨርሰህ ትኬት ቆርጠህ መኪና መሄጃ አጥተህ ስትቀር ያለው ነገር ነው በቃ እና ከዛ ባለቤቱ ጋር ስደውልላት ወይ በዚህ ወጥቶ በዚህ ጋር እንትን ጓደኛው ታሞበት ሞቶበት ምናምን ምክንያቱን ነገረችኝ። So ምንድን ነው ማድረግ ያለብኝ? ራይድ አይገባም ወደ ውስጥ፣ መንገዱ ደግሞ በእግር ምናምን የማይሞከር ነው፣ ያስፈራል። ታች መኪና የሚጠብቁ ልጆች ጋር ደወልኩኝ እንዲሸኙኝ፣ እነሱም አያነሱም። በቃ ነገሮች ተዘጋጉ እና ምን የሆነ ሳስበው ያው ሁሌም ክፉ ነገር ከሰይጣን አይደለ? በቃ የሆነ እኔ አላየውም እንጂ በቃ አጋንንቱ ቆሞ የታባሽ ቀረሽ አትሄጂም ምናምን የሚል ነው የሚመስለኝ እና ሄጄ ሰማዕቱ ስዕለ አድኅኖ ጋር አለቅሳለሁ። በቃ እያየኸኝ ልቀር ነው በቃ አልፈልግም። በቃ የነበረችው ያቺ ደቂቃ ምቀር መሰለኝና ግን ሰማዕቱ ያው እንዳልኩ የተጠራች ነፍስ ነች እና በብዙ ፈተና ውስጥም ቢሆን ዝም ብዬ ራይድ ስሞክር warning እያሳየው ማለት አንዳንዴ እንትን ተብሎ የማይታወቅበት ቦታ ምልክት ያሳያቸዋል። በዛ በሌሊት እኔ በቀን ራሱ ያስቸግረኛል። እኛ ሰፈር ብዙ ራይድ አይመጣም እና እየፈራ እኔ አለኝ ሲነግረኝ እያወራን ስንመለስ ሲነግረኝ ምን አስጨነቀኛል አልመለስም ወይ እንዲያ እየፈራ እየተንቀጠቀጠ በዛ በጨለማ warning እያሳየው ግን መጣልኝ ራይዱና ተአምሩ ከዛ ስለሚጀምር ነው ይሄንን የምነግራችሁ። ካንዛዛሁት ይቅርታ። እና እንደዛ እየተንቀጠቀጠ መጣልኝ። ነፍሴ እርፍ አለች። ተመስገን አልኩኝ። ጸሎቴን አድርጌ ምናምን ቶሎ ብዬ ዕቃዬን ጭኜ ደርስ በቃ የመሰለኝ ህዝቡ ሁሉ በቃ ተበሳጭቶ እኔ ብቻ late ሆኜ ምናምን ምናምን ነበር። ያው ሾፌሬው ሲወጣ ሲገባ ሲያስተካክል ምናምን actually እኔ ብቻ አይደለሁም ነበር ያረፈድኩት። ከዛ ያው ሰው ለካ ለራሱ ሲል ያው ወንበርም ምንም ደህና ቦታ ለመያዝ ሲል በሌሊት ነበር የተቀመጠውና አንድ ቦታ ነበረች ይሄ ጎማው ላይ የቀረች ቦታ። እኔ በዛ ሰዓት ስለ ጎማ ምናምን ምንም አውቀው ነገር የለም፣ ብቻ ቦታ ማግኘቴን እና ሰው መኪና ውስጥ ሲደርስ አሁን ብዙ ሰዎች በርሜል ቅዱስ ጊዮርጊስ መድረሳቸውን ሲናገሩ የሚያሳዩት react አለ፣ ደስ ብሏቸው። እኔ መኪና ውስጥ ስገባ በቃ በርሜል የደረስኩ ነው የመሰለኝ፣ ማለት ጥሎኝ የሚሄድ በቃ የሚከሽፍብኝ መስሎኝ በጣም ከፍቶኝ ነበረ። ልክ መኪና ውስጥ በቃ ስገባ ናልኩት አሁን ከዚህ በኋላ ፈለገው ይምጣ በቃ ማለት ቁጭ ያልኩኝ። እግዚአብሔር ይመስገን ደስ የሚል ጉዞ ነበር። በዚህ አጋጣሚ ሰማዕቱ በቅዱስ ጊዮርጊስ አማካኝነት እንትን ጎንደርንም ባህር ዳርንም አይቻለሁኝ። በአሁኑ በጎንደር ነው የሄድኩት፣ ባለፈው በባህር ዳር ነው የሄድኩት እና በባህር
የባለፈው ጉዞ ያው በአውቶቡስ ብዙ ቦታ እየታየ ይኬዳል።
ስለነበረ፣ አዎ ስለነበረ ያው actually ብዙ ቦታ አዎ አይተናል። ያው እንደተባለው እስጢፋኖስ ነው እንኳን አልገባንም ነበር፣ ግን የተወሰኑ ቦታዎች አይተናል። በባህር ዳር ነበር የሄድነው። So ባህር ዳር ገባን፣ አደርን ምናምን። ከዛ የፒስታው መንገድ በጎንደር ግን ይሻላል። በባህር ዳር በጣም ነበር የሚያንገጫግጨው። እኔ አስታውሳለሁ የአይናችን ሽፋሽፍት ሁሉ አይናችን ምናምን እንትን አቧራ። እኔ ደግሞ እንዳልኩ እንትንም ጋር ስለነበርኩኝ፣ ጎማ ጋም ስለነበርኩኝ አቧራ ምናምን ነበርና እግዚአብሔር ይመስገን ከድህነቱ ያ ነው፣ ያም ነው መናጡ መንገጭገጩ ምናምን አይደለ፣ ድህነቱ ከዛ ይጀምራል እና እግዚአብሔር ይመስገን በሰላም ገባን። እኔ አፈሩን ስረግጥ አላመንኩኝም። በቃ ያው ትንሽ ወደ ባሻም ነኝ አልቃሻ ነኝ እና በቃ ደጁን ስረግጥ አላመንኩም። እውነት ማለት በተመቸ ሁኔታ ስላልሆነ የሄድኩት፣ የኔ ደግሞ የሚብሰው እንዳልኩ አሁን በተመቸ አሁን ሲሄድ ምንም በቃ መሄድ እንትን አሰብኩኝ፣ ፈቃድ ነው ያልኩ ጸለይኩኝ፣ ትኬቴን ቆርጬ ምናምን። ያኔ ግን እንዳልኩ ነው፣ እግዚአብሔር አምላክ ከአሞራ ንስር የሚመግብ አምላክ እንዳልኩ ከክርስቲያን ወይም ምናምን ሳይሆን አሕዛብ ከምንለው ወይም ከሌላ እምነት ተከታይ ነው ሁሉን ነገር አስተካክሉልኝ፣ እሷ ሁሉን ነገር እንትን ብላልኝ የሄድኩትና በማይመች ሁኔታ ውስጥ አድርጎ ለደጁ ማብቃቱ በጣም ነበረ ደስ ያለኝና በቃ ዳንኩ ነው ያልኩት። ገና ስደርስ ምንም እንደዚህ የሰው እንደ ሰው የሚታይ የስጋ ደዌ ህመም ኖሮብኝ ሳይሆን ሰው ነህ፣ የልብ ብዙ እንቆቅልሽ ጥያቄ አለብህ እንዳልኩ ስሄድም ደስ በማይል በማይመች ሁኔታ ውስጥ ስለነበር የሄድኩት። ሰው ደጁን ረገጥንና እኛ ስንሄድ ያኔ እንዳልኩ ህዝብ ጤፍ በጣም ጤፍ ብትል ማረፊያ የለውም። ህዝብ እዛ ነበር ያለው። ሰው ምንድነው ማድረግ ያለብን? እንደገባን ቀልጠፍ ብለን እንድንሰለፍ ተነገርን። እዛ በሩ ላይ ሰልፍ ስላለ ስም ስለሚመዘገብ ቶሎ ቶሎ ወረድንና እነሱ ማስተባባሪዎቹም ጎበዝ ልጆች ነበሩ። ስማችንን ተመዘገብና ቀጥታ ወዴት ነው የሄድነው? ወደ ኪዳነ ምህረት። እዚህ ማረፊያ ምንም በጣም እኔ በአሁኑ ሲሄድ በቃ በጣም ተመስገን በሉ ነው ስላቸው የነበሩት። በአሁኑ ማረፊያም ስላልነበር ሰው ወደ ኪዳነ ምህረት ነበር መሄድ የነበረብን። ቶሎ ተመዘገብንና ገላችንን ታጥበን ወንዝ ወርደን ኪዳነ ምህረት ሄድን። ኪዳነ ምህረት ስንሄድ እንዳሁኑ እንዲህ ጥምቀት ምናምን በደንብ እንትን አልተጀመረም ነበረ። የካቲት የዓመቷ ኪዳነ ምህረት ነበር የሄድነው፣ የካቲት ኪዳነ ምህረት። እና ሰው ምንድን ነበር ያደረጉልን? እንደሄድን ማታ እንትን ስንል እኛ ያልኩ የጉዞ ማህበሩም ሲሚንቶ ምንም ምንም አሁን ይሄ የሚሰሩ የተሰሩት ይቅርታ የብሎኬቶቹ ምናምን እንትኖች አሉ አይደለ፣ ብቻ የበረከት ስራ በደንብ ይሳተፋል ምናምን እና እሱንም እንዳናሳዝን እንትን እንበላችሁ ዛሬ እንደዚሁ እናጥምቃችሁ በጀሪካን እና ነገ የዓመቷ ኪዳነ ምሕረት ግን እንደሚሆን እናደርጋለን። ማለት ስል እንዳሁኑ እንዲህ ስላልተደራጀ በደንብ እንደሚሆን አድርገው ነበረ እንትን የሚሉ ነው የነበረው። ከዛ በኋላ አደርን፣ ያስተምሩን ነበር። ጠዋት እየሄድን እንማራለን። እንትን አለን ትምህርት ተከታተል። አባ ኪዳነ ማርያም wow፣ በጣም ደስ የሚሉ አባት፣ ልብ የሚያረሰርስ ትምህርታቸው። ከዛ የእሳቸውን ትምህርት ተከታተልና ጠዋት ምን አደረጉን? የበረከት ስራ አለ። የበረከት ስራ አሁን ያየኸው ይሄ የተደለደለው ዮርዳኖስ እንትን ለማለት ይሄ ብሎኬቱ አለ አይደለ? የመጠመቂያ ዙሪያውን በጣም ኪዳነ ምሕረት መርጣኝ እዛ ስራ ላይ እጄን መኖር የበረከት ስራ መሳተፌ ደስ ይለኛል። እሱን የበረከት ስራ ስሩ አሉን እና ለጊዜው ግን ከዛ ጠዋት ምን አደረጉን? የሸራ ይሄ ልብስ የሚቀየርበት ቦታ ላይ ቁጭ ቁጭ አደረጉንና በጀሪካን አጠመቁን እዛው። ከዛ ስሜቱ እንዴት ነበር ካልከኝ እንትን ነበረ። በቃ እያንዳንዷ እንቅስቃሴ የምትጠብቀው ነገር ስላለ እንዲሁን ተነሱም ስትባል በቃ መታዘዝ፣ ብድግ፣ ምን ሊፈጠር እንዲህ አድርጉ፣ እዚህ ክፍል ሂዱ ስትባል በቃ መሰወር የምትለዋ ነገር አይምሮ ውስጥ ስላለች እንደዛ ነበር። ከዛ በኋላ ተጠመቅን። ሰዎች ተሰዎች ምናምን እንባባል ነበር፣ ትዝ ይለኛል። ከዛ በማግስቱ በዕለተ ቀኗ የካቲት 16 ልንጠመቅ ነው ማለት አስበው መጀመሪያ ነው። የዓመቷ ኪዳነ ምሕረት ነች ያለው ኪዳነ ምሕረት ገዳም ነው። ያውም ይሄ የሚሰውረው ነው ያለው ስሜት ምን ሊሆን እንደሚችል ሳለው ነው የምልህ። ከዛ 8 ሰዓት 9 ሰዓት መሰለኝ ተቀሰቀስን፣ ተሰለፍን። እንዴት ነበር የነበረው ጥምቀቱ? ወረፋ የደረሰ ስገባ በአሁኑ እንዲህ ተንበርክከን ነው ማዕጠንቱን የሳብነው የነበረው። ያኔ እንዴት ነበር? እጅና እግራችንን አሰሩንና ከዛ ወንዶች በዚህ ጋርና በዚህ ጋር እንዲህ ተሸክመውህ እንዲህ እንዳልኩ አልሰራም። ስለዚህ እንትኑ ነበር ሳብ የምታደርገው፣ ማዕጠንቱን ብቻ ሳቦ ይሉህና እነሱ ከላይ በ5 ሊትር ጀሪካን ይደፉብሃል። እኔ አላውቅም። እኔ ያልተሰወረ ሰው የሰማሁት የለም። ሁሉም ሲነግሩን፣ እኔ ግን እንዴት እንደሆነ እኔ እንጃ። ሲጀመር tension ኑም ገና ሲታሰሩ በቃ ብዙዎቹ ገና የሉ ነበር እንዳልኩ የመጀመሪያ ቀን። ከዛ ታሰርኩኝ። ያው ጸሎቱ እሱ non-stop ነው የምትጸልየው ያለማቋረጥ። እሱን ጸሎት እዚህ ብንጸልይ ስንት ነገር በቀረልን መዓት ነበረ።
እንደዛ የሚሆነው።
ፍርሃት አለ፣ tension በቃ በራሱ አይምሮህ እንትን የሚለው አለ። ከዛ ሁለተኛ ደግሞ የቦታውን መንፈስ ቅዱስም ራሱ ሌላ ነገር እንድታስብ ፋታ አይሰጥህም። አንድና አንድ ያለ ማውራት የምትችለው ከላይ ብቻ ነው። ከዛ በኋላ ታሰርኩኝና ተሸክመውኝ ሳቢ ሳቢ ሲሉኝ እኔ በደንብ ይታወቀኛል። አሁን ሌሎቹ አልታወቀንም። ሳቢ ሲሉኝ እታዘዛለሁ እኮ። Normal ጸበል ስንጠመቅ እንዲህ እንዲህ የማለት እድል አለን፣ የሆነ አፋችን ላይ ምናምን ሲመጣ ተንፈስ ምናምን እንደዚህ። ይሄ በቃ አይን ላይም ሲደፋ አፍንጫ አየርም ምንም ብትፈልግ በቃ ምንም ምንም እድል የለም። እና የነበረችኝ አንድ እድል አይን፣ አቤት እቺ ነፍስ እኮ፣ አይኔን ብቻ ነበር ማርገበግበው። በቃ ድፍት ድፍት ሲያደርጉብኝ ላለመሰበር ማለት ያው በሰዓቱ ከሄድክ ማት ስለምትል በቃ አይኔን blink blink ነበር፣ እንዲህ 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 ነበር የምለውና ስጨፍን የሆነ በጨለማ ውስጥ ኮከቦች ይታዩኛል። ደግሞ መች ፋታ እሰጣለሁ፣ ደግሞ እገልጣለሁ። ጭፍን ግልጥ ጭፍን ግልጥ አረግ ስለነበረ ጆሮዬ ምናምን ያለው ነገር እዚህ ሁሉ ነገር ሰማል እንዳልኩ እዛ የነበረው ጥምቀት የመጀመሪያ ቀን ጥምቀቴ ይሄን ይመስል ነበረ። ዳር ላይ ያስቀመጡኝ ራሴን አውቃለሁ። ወለት ክርስትና ስምሽ ላይ ወለተ ማርያም ነው ያልኩት። ወዲያው ፈታኝ። ግን ሁሉም ሰው በቃ የነበረውን ጩኸት ምናምን ወተንም ሲነግሩን እንግዲህ እኔ ዙሪያ ያሉ ሰዎች ሁሉ የሚገራርም ያዩት እንደዛ ነበረ። እኔ ግን እንዳልኩ
ስለዚህ የመጀመሪያ ቀን ኪዳነ ምሕረት ነው የተጠመቃችሁት?
የመጀመሪያ ቀን ኪዳነ ምሕረት ነው የተጠመቅነው። ከዛ በኋላ እንዴት ነው የዛን የነበረው ጥምቀት? እንዳልኩ ትመዘገባለህ በሳምንት ወይ ሳምንት ሳይሆን actually በቃ በ3 ቀን ወይ በ4 ቀን። እኛ እንደውም ጉዞ እንትን ናቸው ተብሎ ቅድም እንትን ተብሎ ማለት እዛ ካሉት ከተቀማጮቹ እስከሚጠመቁ የሄዱ ሰዎች። ስለዚህ እዛ ምን አደረጉልን? የኛ የጉዞ ማህበር እዛ ከምንቀመጥ እዚህ የበረከት ስራ እየሰራና እየተጠመቅን እዚህ ብዙ ወረፋ ስለሌለ ቀናችን ሲደርስ እንደነገ እንደ ዛሬ እንድንሄድ አደረጉልን ማለት ነው። So ኪዳነ ምሕረት 3 ቀን መሰለኝ፣ በትክክል ቀኑን ረሳሁት። እዛ ቆየንና ሐሙስ አካባቢ መሰለኝ ወደ ሰማዕቱ ቅዱስ ጊዮርጊስ።
ሶስቱንም ቀን ግን ተመሳሳይ ነበረ የምታየው ነገር?
አልተጠመቅንም። ከዛን ቀን በኋላ እንዳልኩ ያኔ እንዳሁኑ የተስተካከለ ነገር ስለሌለ ይሄም የዕለተ ቀኗ ቀን በረከት እንዳያመልጠን ተብሎ እንጂ የተስተካከለ ነገር ስላልነበር ሌላው ቀን በበረከት ስራ መስራት እንጂ ያለው ነገር ጥምቀት አልነበረም። ጥምቀት ይሄን ሁለቱን ቀን ነው የተጠመቅነው። ሌላው ቀን ቀን መጠበቂያ እዛ እንትን ማድረጊያ ነው። ጸሎት እያደረግን በረከት ስራ እየሰራን ትምህርት እየተማርን ወንጌል ኪዳን። ከዛ ቀናችን ሲደርስ በርሜል ሄድን። So experience እንዳደረግኩት አይነት ስሜት እንዲሰማኝ ራሴን አሳመንኩት እንዳልደነግጥ። ብዙ ከዚህ ኪዳነ ምሕረት እግዚአብሔር ደግ ነው ምናምን፣ ግን ያው የምትሰማው ነገር ሰው ደግሞ እንደዛ especially ደግሞ አሁን እንደ የመጀመሪያቸው ያልሆነ ሰዎች ሁለተኛቸው የሆኑ ዙር የመጡ ምናምን ሰዎች እንደዛ እንድታስብ ደግሞ እድል አይሰጡህም። ማለት በቃ ኧረ የበርሜሉማ እንዲቀል ምናምን በቃ እንትን የሚል ነገር ስለሚነግሩ እዚህ እንዳየሁት ነው ብለህ ራስ እንድታለማምደው እድል አይሰጥም። ደግሞ ሌላ አዲስ ተአምር በቃ እንደ አዲስ excited ሆነ እንድትጠብቅ ነው ማለት እዛ ደግሞ ሄደህ አዲስ ነገር እንድትጓጓ ነው የሚያደርግ። እዛ በርሜል ሄድን፣ ሻወራችንን ወሰድን ምናምን። ጠዋት ላይ ስንሄድ አሰራሩ completely አሁን እንትን ብሏል። በደንብ system ኡ ተስተካክሏል። ማታ ስም ተጠርቶ ኩፖን ወስደ ምናምን ነው። አሁን ያኔ እንደዛ አልነበረም። So 6 ሰዓት ሄደን እኔ ደረሰኝ ወደ 8 ሰዓት ምናምን ቀን ነበረ። እኔ በአሁኑ በቃ በጣም በእውነት እኔ
ከሌሊቱ 6 ሰዓት ጀምሮ እስከ ቀኑ 8 ሰዓት ወረፋ ይጠበቅ ነበር።
ከዛ ስምህ ሲጠራ ትጠብቃለህ፣ እዛ ጋር ትሄዳለህ። ሄድኩኝ። ስማችን አብራኝ የነበረችው አጋጣሚ የእሷንም ምስክርነት እዛ አውደ ምሕረት ላይ መስክሬያለሁ። ለምጥ የነበረባት ሴት ያው እንዲህ በአንድ ጀንበር ሁሉ ነገር እንትን አይልምና በ process ነው፣ የተወሰነ ጠፍቶላት እሱን በባነድ ይዛ መታ ፎቶ አድርጋ ልዩነቱን በአሁኑም እንደገና ልትቀመጥ የመጣች ነበረች እና እሷ ደግሞ ከዛ በፊት ያለው ልዩነት ትነግረኝ ነበር። እንዲህ ከዚህ በኋላ እንዲህ ነው አሁን የሚደረገው፣ ከዚህ በኋላ እንዲህ ነው እያለች ታዘጋጃኝ ነበርና ከእሷም ጋር ነበርኩኝ። ሌላም እናት ነበሩ። ከዛ እዛ አንጥፋ ሄድን፣ አንጥፈን ቁጭ አለን። ያው ካሁን ካሁን እጠራለሁ፣ ካሁን ካሁን እጠራለሁ፣ ካሁን ካሁን እጠራለሁ የሚለው ጉጉት አለ ልብ ላይ። ስንጠብቅ ስንጠብቅ ምንም ተስፋ የለውም፣ የምንጠራ አይነት አይደለንም። እዛው እየተኛንም ጸሎት እያደረግንም ምንም ምንም እያለን ቀን ቀን ሰዓት ሰዓታትን እየተካ ወደ 8 ሰዓት አካባቢ እኔ ራሔል ኃይሉ ሲባል እኔ ስሜ የተጠራ ሁሉ ስሜቱ ከባድ ነበረ። በቃ በቃ ይከብዳል። በቃ ማለት የምትሄደው ስምህ ተጠራ፣ የሚሰውረው ጸበል ጋር ልትሄድ ስሜ ተጠራና ስሜቱ ከባድ ነበር። ሄደን ስማችን ተጠራ። Almost ቀን መሬቱ በጣም ያቃጥል ነበረ፣ 8 ሰዓት ምናምን ስለነበር። ሌላው አሁን በጣም የታዘብኩት ነገር በአሁኑ ሄጄ እንዳልረሳው ነው አሁን የምናገረው፣ መጨረሻ ላይ ነበር ያልኩት። እኛ እንግዲህ ቦታውን ሲጀመር እንዳልኩ ነው፣ tension ኑ አለ፣ የቦታው ራሱ ግርማ ሞገሱ አለ። ይሄ እንደ ልብህ እዚህ የለመድካቸውን ሳቅ፣ ጨዋታ ወይ ሌላ ነገር ወይ comment አስተያየት መስጠት ምናምን ለዛ አይደለም። በቃ Thank you፣ የምትሄደው ነፍስህ ልትወጣ ከስጋ ልትወጣ ምግባርና ስራ ብቻ እዛ ልትፋጠጥ ነው። ስለዚህ የትኛውም ያኮራ ምግባር ነው ነፃ የሚያደርግ? ያለህ እድል አንድና አንድ መማፀን ነው። በቃ እግዚኦ መሐረነ ክርስቶስ ነው። እና ያኔ ስንሄድ ስማችን ከተጠራበት እንግዲህ ታውቀዋለህ፣ ለማስረዳት ብቻ እታች ነበረ ስም የሚጠራው ዛፉ ጋር እና ከዛ በኋላ ያለው መንገድ ጸበሉ ጋር እስክትሄድ ድረስ ጸጥ ረጭ ብሎ በቃ የሆነ ብቻ የእንስሳ ፂፂ የሚል ነገር ነው ልሰማ ትችላለህ እንጂ ሁሉም በልቡ እየጸለየ የእግር ኮቴ ብቻ የምሰማበት ነው የነበረው። እና በአሁኑ ሲሄድ almost ገበያ ነው የሚመስለው። በቃ ሰው ፈታ ብሎ ነፃ ሆኖ እያወራ ምናምን ነው። እና በአሁኑ ይሄንን አይቻለሁ። እና እኔ እንዲህ እንደ አስተያየት ለመስጠት ምናምን ሳይሆን ባንዳፈር እንደዚህ ከቀን ወደ ቀን እንደዛ የነበረው ያ ግርማ ሞገስ፣ ያ ፍርሃት፣ ያ መንቀጥቀጥ እታች ጸበሉ የሚቀዳ የሚሰጥበት ድረስ ሰው በጣም ትንሽ ቀነጸ ከተባለ ድምፁ እሽ እያለ እንኳን የሚያወራበት ቦታ ነበርና እኔ ያኔ እኮ በምልክት ቋንቋ ነበረ እንትን የምንለው ጸበሉ ምናምን እንጂ አይወ ማለት ነዋ እንደዛም ነው መሆን ያለበት መሰለኝ አይደለ? እና ስንሄድ የነበረው ስሜት ይሄ ነበር። በቃ ጸጥ ብለን ጸሎት እያደረግን ሄድን ሄድን ደረሰን። ልብሳችንን አውላለቅን፣ ተሰለፍን። እዛ ሰልፉ ጋር ልጅቷ ነበረች የሆነች የምትናገር መሆን ያለባቸው ስርዓቶች፣ የጋብቻ ቀለበት ካልሆነ በስተቀር ስልክ ምናምን እዛ ጋር ለቆመ ሰው ነበር ሰተን ወደ ውስጥ የምንገባው፣ ቦርሳችንን ምናምን ለእሷ ሰጠን፣ ቁምጣችንን አደረግን። በቃ የእኔ እንባ እንዳልኩ ወደ ባሻ ነኝ። ስራዬን ደግሞ ስለማቀው እኔና እኔ ነኝ የማውቀው ምግባሬን። ያው ንስሐን ብትገባበት እዛ ልትሄድ መሆኑን ስታቅ ምንኮም ያው ያስፈራልና በቃ ገና እጄን ስሰጣቸው ጸበሉ ጋር ጠጋ ስል በቃ ገና እጄን ምናምን እግሬን እንዲህ ስሰጣቸው ስር ስር ሲያደርጉኝ በቃ እምባዬ nonstop ነው። እርግፍ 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 ሲል የነበረው፣ ሳለቅስ የነበረው፣ ጌታ ሆይ ማረኝ፣ በቃ ማረኝ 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 ስል የነበረው። እኔ ልጁ እምባዬን ጠርጎ ዞር ሲል አሁንም እኔ እንደውም በቃ ከብዶኝ ሁላ ተሸማቀቄ ማልፋቴ አስሬ እኔ በህይወቴ ብትቀኚ በማን ትቀኛለሽ ብባል ዘላለሜን ሙሉ በርሜል ቅዱስ ጊዮርጊስ በሚያገለግሉ ልጆች ነው የምቀናው። የእውነት አይነት የሰማዕቱ የቅዱስ ጊዮርጊስ ቀኝ እጅ መሆን እንደሆነ አላውቅምና የዛን ሰው ሁሉ ንፍጥ ምን ምን ያለ መጠየፍ በጉጉት ጭራሽ እምባህንማ እንደዚህ ብሎ ልብሳቸው ላይ ሲጠርጉት ምናምን እኔ ቀናው። ሰው በሌላ ይቀና፣ እኔ ቀናው። በእነሱ የሚያገኙት ዋጋ ያስቀናል በጣም። እና እንደዛም እምባዬን እየጠረገ ዞር ሲል እኔ ከዛ አይዞ አይዞሽ ይለኛል። እሺ እሺ በቃ ምናምን አላለቅስም። እንደገና እምባዬ ወይኔ ጉዴ ሰማዕቱ ይቅር ትለኛለህ በቃ እያልኩኝ በእንደዛ መጸለይ ውስጥ መጣ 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 እና በዛ ውስጥ እንደዛ ታስሬ ታስሬ የማስበው ኢንተርኔት ላይ አየ ነበረው ይሄ የፈረሱ ኮቴ ምናምን ያው ትጠብቃለህ፣ አይምሮ ሰው አይደል? አሁን ይሄ ነው የሚባለው ማለት ነው። ይረሳል። ግግው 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 ሲል አጠገቤ በቃ ብዙ ፈረሶች የመጡ መሰለኝ። እንዴት ልሄድ በዛኛው side ነበረ
በደንብ ተለይቶ ይሰማል የፈረስ ኮቴ።
Clearly በቃ በደንብ ነው የሚሰማው። ምንም መሰለኝ ምናምን ምናምን በምትለው I think እንግዲህ ሰው ወይ ካለበት እንትን አንጻር ግር ሊለው ይችላል። እኔ በደንብ በቃ በስነ ስርዓት የፈረስ ኮቴ በስነ ስርዓት ነው እና መሰማት እኮ ብቻ አለ አጠገብህ። እኔ እንግዲህ አጠገቤ ያለ ነው እዚህ ጋር የደረሱ፣ በተለይ እሱ ከፍ ባለ ቁጥር በቃ መጣ መጣ ነው የምትለው፣ እዚህ ጋር የደረሰ ነው የሚመስለው እና እንዴ ምናምን እያልኩኝ እዛ ቀስ ብሎ በስር ጸበሉ መጣ። ከዛ እያለ እያለ ነካኝና ተሰወርኩ ተሰወርኩ ስል አልተሰወርኩ፣ አሁን ነው በቃ አሁን ነው ስል ሁለተኛው ሶስተኛው ላይ ማዕጠንቱን በደንብ ጥግ ድረስ ሳብ ሳደርገው የለሁም፣ ተሰወርኩኝ። ከዛ ምንድን ነው ያየሁት? ግልጽ እኔ እንግዲህ ኳስ ጨዋታ ምናምን አላይ።
ማለት እንደ እንቅልፍ ነው የሚወስደው ወይስ እንዴት ነው?
የወሰደኝ moment አላውቀውም።
አሁን አንዳንድ ሰዎች ሲጠቅሱ ልክ እንደ ብርሃን ፍጥነት ባለ ነፍሳችን ከልባችን ተነጥላ ስትወጣ ይሰማናል ይላሉ።
Thank you። አዎ፣ ሰዎች እንደዛ ሲያስረዱ ሲተነትኑ እንግዲህ የየሰው እሱ እንግዲህ በተአምሩ የሚወስድበት መንገድ ይለያይ ይሆናል። እኔ ግን ሁሌም እንትኗን እከታተላለሁኝ። እከታተላለሁ ማለት ያው በጭንቀት ውስጥ በሆነ ጸሎትም እያደረግክ ምንም ግግቡ ሲል ንክት ሲያደርግ ጸበሉ በቃ እርጭት ሲያደርግ ሲደርስብህ ሊሄድ ነው ምናምን የሚለው ጉጉቱ ምናምን ጥበቅ እንትን ምናምን እኮ አለ። ግን እንዴት እንደሆነ አሁን ሰዎች አሁን ቅርብ ቀኖች ትላንት ምናምን ያየሁት ነፍሴን እንደዚህ አድርጎ እንደዚህ ምናምን ሲያስረዱ ያለው እንግዲህ እግዚአብሔር ምሕረት እኔ ስጠመቅ ሁሌም እዚህ መሆኔን አቅና የሄድኩበትን ቅጽበት አላቅም። ከዛ ስነቃ ነው ማቀው እንጂ እንደ ሰው አሁን ወይ ጣሩን ስቃዩንም አላቀውም። ይሄ እንቅልፍም አድርጎ እሱን ምንም የምተነትንበት የሚታየኝ ነገር ግልጽ የሆነ ነገር የለም።
ብቻ ግን ደርሰሽ ነው የምታየው።
Thank you። አዎ፣ እሱን አውቃለሁ። ከዛ እንደዛ ታስሬ በቃ አሁን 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 እያልኩኝ ባለበት ሰዓት እንትን አልኩኝ። ከዛ ምንድን ነው የታየኝ? እኔ እንዳልኩ በግል እንትን እንግዲህ እንዲህ ኳስ ጨዋታ ምናምን የማየት ልምዱ ምናምን የለኝም። ግን ያው እሱ የሚያስተምርበት መንገድ የራሱ ሚስጥር ረቂቅ አለው እና እነዚህ ፊታቸው እንደዚህ በብረት ተሸፍነው የሚጫወቱት አዎ፣ እሱ ጨዋታ ነው የሚመስለኝ።
ራግቢ።
እና መጀመሪያ ምን አሳየኝ? ነፍሱን ይማረው አባቴ ይሞታል እና እሱ አክስቴ ሞታለች፣ እሷም ትመስለኛለች ቤት ውስጥ ዘንጠው ምናምን ሊወጡ እንደ አካባቢ ሌሎች ምናምን ሆኖ ደግሞ የድሮ ቤታችን ነው፣ ቤተሰብ ብቻ ብዙ ሆኖ ወደ ድግስ ምናምን ትሄድ እንዲለባብሰው ምናምን ትወጣ ነገር የለም፣ እንደዛ ነገር እየወጡ ምናምን ይመስለኛል ያየኋት ማስታወስ። ከዛ ደግሞ ይሄኛውን ጨዋታ አየሁኝና እየደገፍኩ ነው የሚመስለኝ። ማን ከማን ነው የሚጫወተው? የሚጫወቱትን ሰዎች ታውቂያቸዋለሽ ወይ ብትለኝ የማውቀው ነገር የለም። ብቻ ግን ስታዲየም ውስጥ እንዳለሁኝና በስመ አብ እኔ እንደዚህ ሰው እየጮህ ይደግፋል። በቃ እከሌ እከሌ ምናምን እያለ እኮ ነው ሰው ሲደግፍ። እኔ ግን ዋይ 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 መጣ እንትን አክቴ እንትን ነው ይሄ የመደገፍ እንትን ነው ምጩ ግን ዋይ ዋይ እንጥሌ እስከሚበጠስ ነው የምጮኸው የነበረው እና ያንን ነበር ያየሁት ረዥም ሰዓት ጮህ። ከዛ ወዲያውኑ ነቃው። ልክ ስነቃ እኔ የሚገርመኝ ነገር ሁሌም ቶሎ check የማደርገው ነገር አለ። ብዙ ጊዜ ጸበል ያኔ በቪዲዮ ሳይ ረዥም ሰዓት ሳይ ነው። ምክንያቱም አንደኛ እንደዛ ማድረገው ለእኔ ረዥም ዓመታት ማለት ረዥም ሰዓት ስለሆነ ቆይቼ የምመጣው ሰው ሁሉ ወጥቶ ምናምን አልቆ ብቻዬን የቀረው ስለሚመስለኝ ብቻ ግን check አደርጋለሁኝ እና ሁሌም ስነቃ ሰው ነው check ማድረገው እና የሚገርመው ደግሞ ሁሌ አጠገቤ ካሉ ሰዎች ቀድሜ ነው የምነቃው። ዞሩና ምናምን ብዬም ሳይ ገና በቃ ሰው መሀል ላይ ምንም እንትን ያላል ማንም ያልነቃበት ሰዓት ነው። ሁሌም check አደርጋለሁ። ይገርመኛል። እንደነቃሁኝ ቶሎ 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 ሰው ነው የማየው። ከዛ ወደ ራሴ ነው የምመለሰው። ይሄ ምን እንደነቃው ስል ምልስ ስል ገና አለ እኮ የት ነኝ ያለሁት ከሚለው ነገር ከራስ ጋር ለማስታወስ የምትወስደው ሰዓት ጊዜ አለ እኮ። ዓይንህንም ገልጠህ እኮ ዝምታ ሰዓት እኮ ትመርጣለህ ያለውን okay አሀ አሀ እዚህ ነኝ ምናምን የሚለው ነገር እስኪመጣልህ የምትቆየው ሰዓት አለና እንደዛ ነበር የመጀመሪያው ቀን ጥምቀት። ባጭሩ ነቃሁኝ፣ ግራ ገባኝ። ምን ሊያስተምረኝ ፈልጎ ነው የሚለው ነገር ብቻ ግን አንተ በወደድክ መንገድ እኔ ግልጽ ይሁን በዚህ ውጣ በዚህ ይግባ ምናምን ብዬ የምለው ነገር የለም። አንተ በወደድክ በፈቀድክ መንገድ እኔ አፈርን ስረግጥ ነው ሲጀመር የዳንኩት። እኔ ሌላ ሌላ ታምርም አልሻም፣ ግን ተመስገን ብዬ ጸሎቴን አድርጌ ወጣሁ። So በርሜል ቅዱስ ጊዮርጊስ ያን የምንጠመቀው አንድ ቀን ብቻ ስለነበረ በመጀመሪያ ጉዞ ይሄ ነበር የሆነው።
በመጀመሪያ ጉዞ ማለት ነው።
ታዲያ ምን እንዳልኩ ጓደኛዬ ያው የሰው ልጅ መገናኛው እዛ ጓደኛዬ የሆነች እዛ ከለምጥ የዳነችዋ ልጅ ምስክርነቷን ጽፋ ብዙ የተደረጉላትን ነገር መድረክ ላይ ቆማ መናገር ስለምታፍር እኔ የሆነላትን ነገር የነገረችኝን ጻፍ አድርጌ
ጋዜጠኛም ስለሆንሽ ጠቅሞሻል።
እሷ ራሱ እንዴ ይሄንን ሁሉ ሆኗል okay ምናምን ሳነብላት እሷ ታሪኳን ነገረችኝ። እኔ የሆነውን ነገር ተመጀር እዛ ምናምን እያለችኝ በቃ እንደጀመርሽ ደግሞ ሄደሽ እንዳለችኝ ሄጄ ከጀመር እስከ መጨረሻው አንብቤ አስመሰከርኩኝና እዛው እኔም ደግሞ ጸሎት አረኩኝ። እንደዚህ የሰው ተአምር ቆሜ በደጅ እንደመሰከርኩኝ እኔንም ደግሞ ለአመቱ የእኔንም እንቆቅልሽ ፈታ ለደጅ እንድመጣ እንድመሰክር አድርገኝ ብዬ ጸሎት አድርጌ ሄድኩኝ። እዚህ ላይ ሌላው መናገር የምፈልገው ነገር እንግዲህ የሆነው ነገር ያኔ ትንሽ ክርክሮች ነበር። ክርክር ስልም ያው ማለት ሰው ለመዳን ካለው ጉጉት አንጻር ነው። አንዱን ቀን ላይሆን ይችላል ተባለ። የሆነ ሰዓት በቃ ስማችን በጣም ስንጓጓ ስንጓጓ እዛ ስንት ስጠራ እንግዲህ ሌሊት 6 ሰዓት ወጥተህ ቀን እስከ 6 ስምህን ማጣት አለመጠራት፣ ምክንያቱም ስም በጠራ ቁጥር የሆነች ደቂቃ ቆይቶ መጥቶ ስም በጠራ ቁጥር እዚህ ውስጥ እኖራለሁ በጥቃት አትኖርም። እንደኛ ላንጠመቅ ነው ዛሬ ካልሄድን እኮ ሰው መሄጃውን ይቆጥራል ምናምን ብቻ complain ያደርጋል። የጉዞ ነገር ላንተ አልነግርም የሰውን ባህሪ ሲል እውነት እኔ እል የነበረው ሰማዕቱን እኔ ማለቅ ሰው እንዴ ሰው እንዴት ገባው አልገባው አንድ ቀን ብቻ ተጠመቅኩ አልተጠመቅኩ እያለ complain ያደርጋል። አፈሩን መርገጥ ይሄ ቦታ እኮ ስንት ዓለም ሕዝብ ቦታ ያሉ ሰዎች ስዕለ አድኅኖን ቪዲዮን እያዩ ሰውነታቸውን እየዳበሱ ለአፈር አብቃኝ ለደጅ አብቃኝ እያሉ የሚያለቅሱበት ቦታ ነው እና በዚህ ሰዓት ያ ሰምቻለሁ።
ብዙዎችም ተፈውሰዋል። በእንደዛ አይነት ባለን መረጃ ደውለውም በመልእክትም የሚያስቀምጡልን መምጣት አልችልም ግን ጸበሉ ሲወጣ አይቼ እሱን ተሳልሜ ዳብሼ ተፈውሻለሁ ህመም ይለቆኛል ብለው የሚልኩልን ብዙዎች ናቸው።
በ screen ላይ ብቻ።
እንደዚህ አይነት መልእክቶች ያው ከእምነትና ከልብ ቅንነት የተነሳ
ይታይ እንግዲህ ማመን ነው። እውነት ነው። እና ሰው እዛ ቦታ ደርሶ ይሄ እንዲሆንልኝ ይሄ እንዲሆንልኝ እንዲህ ካላየው ምናምን ብሎ ለማለት ሞራልም የለንም እንደ ስራችን። እኔ እንግዲህ አላውቅም ሰው ሌላው ሰው ብቻ እኔ በግሌ ሞራሉ አቅሙም የለኝም። እኔ ሲጀመር አላመንኩም ራሱ እዛ መድረሴን ነው እንዴ በቃ የምር ደረስኩኝ የምር ምናምን ነበር እኔ ነበረው እና እኔ ብቻዬንም ነው የምሄደው ብዙ ጊዜ እንደዛ አይነት ቦታ እና በቃ ይሄ እጄ ከሰማዕቱ ጋር ሳወራ ይሄንን ነው የምለው። እውነት መጣሁ ምናምን የሚያስደንቀኝ የነበረው እንኳን complain ላደርግ ማለት ነው። አፈሩን መርገጥ በራሱ በቃ ድህነት ነው ስላቸው የነበረው ዙሪያ ያሉ ሰዎች እና አንድ ቀን መሆኑ ምናምን አይደለም እያልኩኝ ነበረ። So ስለዚህ ወንዶቹ ሳይጠመቁ ቀሩ። ሰዓት እንትን አላለም። ስለዚህ አንድ ቀን መጨመር ነበረበት አንድ ቀን። ከዛ ጥለናችሁ እንሄዳለን አንሄድም ብሎ ጨምሮ አስጨምሮ ሌላ ሰጣ ገባ ምናምን መጣ። ከዛ ያው ግዴታ እዛ ድረስ መጥቶ ሳይጠመቁ ስለማይሄዱ አንድ ቀን ተጨመረ ለነሱ። የሚገርም ነገር ወንዶቹ እንዳለ እኔ ትዝ ይለኛል እቃችንን ጭነን እነሱ ተጠምቀው መጥተው እስከሚመጡ እየጠበቅናቸው ወንዶቹ እኔ ከመጡት የቀሩት ይበልጣሉ። ተጠምቀው ወጡ። ምን ምን በግል ህይወታቸው ምን ምን ማን ምን እንዳየ አላውቅም። በቃ ዝም ዝም ሁሉም መጣ። እቃውን አልሄድም እቃቸውን ውርድ ውርድ የቀሩት ይበልጣሉ። በቃ ምን እንዳሳያቸው ሰማዕቱ እኔ በተአምሩ የዛን ጉዞ ብዙ ወንዶች አላውቅም። ከመጣው የቀረው ይበልጥ ነበረ። በቃ የጫኑትን እቃ እንዳለ እንሄዳለን ብሎ ማለት ያው እነሱ ተጠምቀን ስንጨርስ እንሄዳለን ብሎ አስበው እና ውርድ ውርድ አሉ። Almost ግማሽ መኪና ባዶ ነበር የመጣ ነው አስታውሳለሁኝ። እና የመጀመሪያ ጉዞ እንደዛ ሆነ። እኔ ደጁ እንግዲህ በሰላም ለቤቴ በቃሁኝ። ከዛ በቃ ታሪክ እንዳልኩት እንደፎከርኩት ያኔ ጓደኛዬን ስላት እንደነበረው በቃ ስመጣ ታሪክ ይቀየራል ምናምን ስላት እንደነበረው በቃ ተቀየረ የሰማዕቱ ስራ። ስሄድ መጀመሪያ የሆነ ስራ ነበረ፣ የጤና ባለሙያ ሌላ ስራ ነበር እና መጀመሪያ training መውሰድ ነበረብኝ እና 3 ወር training ኡን አቋርጬ ነው የሄድኩት። አቋርጬ ስል በቃ ልቤ ከተነሳ ያንን ስራ ያንን training በመከራ ነበር ያገኘሁት። እንደ እድል በእግዚአብሔር በሰማዕቱ ምልጃ እርዳታ ግን አግኝቻለሁ። በቃ ጓደኛዬ ራሱ ያኔ እኔ በሃይማኖትሽ ምናምን ችግር የለውም ግን አሁን እንዲህ በመከራ የተገኘ ነገርን አቋርጦ መሄድ ማለት ለእግዚአብሔርን ፈተና መሆን ነው ምናምን እያለችኝ ነበር። እሷ ከእኔ አንፃር እኔ እዛ ሌላ እንትን ብዬ ዘመድ በዚህ ወጥቶ በዚህ ገብቶ ምናምን ብዬ ነው የሄድኩት። በቃ ሰማዕቱ እኔ ለመምጣት ፈልጌያለሁኝ፣ አንተ እንደምንም አድርገህ ልባቸውን አራራልኝ፣ ስመጣ ይደርሳል ለአንድ ሳምንት ምናምን ብዬ ነበር የሄድኩትና የማይፈቀድ የተባለ እሺ አይልም የሚባል አለቃ እሺ ብሎልኝ እንዳልኩ በቃ የማይሆኑ መንገዶች ሁሉ አስተካክሎልኝ ልባቸውን አራርቶልኝ ነው የሄድኩትና ስመጣ በቃ እንኳን ስራ ማጣት መቸገር ምናምን አይደለም ቢሆን ብዬ የምፈልገው የነበረውን ከልጅነት ጀምሮ የምሻውን ሙያ አገኘሁኝ። ስራዎች መጡ። ከዛ ደግሞ እንደገና የራሴን ቢዝነስ ከፈትኩኝ። ያወራሁት በሙሉ ቃል በቃል ሆነ። ቃል በቃል ማለት እኔ እንደውም ቃል በቃል እላለሁኝ ካልኩት በላይ ነው የሆነው። እኔ መተዳደሬን እንጀራ የዕለት እንጀራ አይደለም ለዕለት እንጸልይ እንደዛ አልኩኝ እንጂ እንዲህ ነገሮች በአንዴ ስራዎች መጥተው መምረጥ እስከሚያቅተኝ ድረስ እቸገራለሁ ብዬ አላሰብኩኝም። እዚህ ጋር training ኡን ትቼ የሄድኩት ስራ ለመተው በምሸሽበት ሁኔታ እጠበቃለሁ። ባሾፍ ባለምጥ፣ በሳምንት አንዴ ብሄድ፣ በ15 ቀን አንዴ ብሄድ 24 hours ስራው ክፍት ነበር፣ እየጠበቁኝ ነበር። እዚህ ጋር በጣም ከልጅነት ጀምሮ ፈልገው የነበረው የጋዜጠኝነት ሙያ አገኘሁኝ። ስራ እዚህ ጋር የራሴን ንግድ ከፈት። በቃ ለራሴ dream ባፌ እስከሚያስጭነኝ ድረስ ነገሮች ብርግድግድ አሉ። በቃ ሁሉም ነገር ተስተካከለ እና የሰማዕቱ ተአምር የመጀመሪያው እሱ ነበረ life ኤ ላይ። ከዛ ያው እሱን መመስከር ነበረብኝ፣ ግን ይሄ ሚዲያ ያለ ይኖር አይኖር አላውቅም።
የለመኑትን የማይነሳ ጌታ ነው እና የሰማዕቱን ምልጃ ለሁሉም ደግሞ ደርሶ እንደዚህ አይነት ድንቅ ነገሮች ይደረጉለት ነው ማለት የምንችለው። እና የሁሉንም መሻት እንግዲህ ይሰማል።
አሜን አሜን።
ቦታው ላይ በተለይ በልዩ ሁኔታ ከምንሰማውም ከምናየውም ምስክርነት ስንነሳ ብዙ ሰው በውስጡ የተለያየ አይነት የህይወት ጥያቄ ይዞ ነው የሚሄደው። ለዛ ጥያቄ እግዚአብሔር ምላሽ አዘጋጅቶ ደግሞ ይጠብቀዋል። ብዙዎቹ ሲመለሱ አሁንም እኛ በሚዲያችን መስራት የምንፈልገው እንዴት ነው ደርሰው የመጡ ሰዎች የህይወት ለውጣቸው በቁስ የሚተመን፣ በመንፈሳዊ ህይወት የሚተመን፣ በኑሮ የሚተመን፣ እነዚህ ማለት ጎደሎቻቸው ላይ በጤና እነዚህ ሁሉ ተሳክተው ሞልቶላቸው ማየት ትልቅ ደስታ ነው። ያው ሐኪም የማይፈታውን ችግር በቅዱሱ ሰማዕት ምልጃ እየተፈታ ስለሆነ። እሺ፣ ሁለተኛው ጉዞሽ እንዴት ነበር? ከኤልሻዳይ ጋር ነው ሁለተኛው ጉዞ?
ሁለተኛው ጉዞ ያው ኤልሻዳይ ነው። እንደዚሁ ዩቲዩብ ላይ አይቼ ነው እንደገና ልቤ የተነሳሳው እና የገረመኝ ልቤን ያነሳሳው ደግሞ በአመቱ ነው። አሁን ደግሞ almost የካቲት ወር ላይ ምናምን ነው ለመሄድ ሳይድ በቃ የወሰንኩት እና አሁን ስለመጠመቅ አይደለ ምንድን ነው አሁን እንዳልሄድ የሚያደርገኝ ምንድን ነው ብዬ ራሴን አሰብኩኝና ከዛ ወሰንኩኝ። መሄድም አለብኝ ደግሞ መመስከርም አለብኝ እንዳልኩ ለደጅ አብቃኝ በአመቱ ልመስክር ብዬዋለሁ። So ስለዚህ ለመሄድ ልቤ ተነሳሳ። ጾም ወቅትም ነበር፣ ንስሐም ላይ ነበርኩኝ አሁን እና ከዛ በኋላ በቃ እርግጠኛውን ከራሴ ጋር አወራሁ፣ ሰማዕቱን አማከርኩት፣ ጸለይኩኝ፣ ስራ ቦታዬን አስፈቀድኩኝ። የእሱን ፈቃደኛነት ማረጋገጫ የእነሱ ፈቃደኝነት የእሱ ፈቃደኝነት መሆኑን ለማረጋገጫ ነበር ያደረግኩት። እነሱ ስራ ቦታ እሺ ስባል ሲስተካከልልኝ okay ፈቅዷል ማለት ነው። ስለዚህ የሚጠበቅብኝ መሄድ ነው አልኩኝና ትኬቴን ቆረጥኩ። ማዘጋጀት ያለብኝ ነገር አዘገጃጀው። ግን የሚገርምህ የበርሜል ቅዱስ ጊዮርጊስ ነገር እኔ እኮ ሄጃለሁ፣ እኔ እኮ አምስት ሄጃለሁ፣ እኔ ሰባቴ፣ እኔ ኃይለ ገብርኤል፣ ያው ይቅርታ፣ 79 ታወጡታላችሁ ወይ 79 ጊዜ ሄጃለሁኝ ብሎ ባለፈው ሲነግር አይቼ ማለት ይሄን ያህል ሰው ይሄዳል እንደ ይሄን በረሃ መንገድ እያልኩኝ።
እሳቸው ለ9 ወራት ራሱ እዛ የተመላለሱበት ጊዜ ከዛ በኋላ አሁን በአሁኑም 2 ወሩን የጾም ወቅት እዛ ነው ያሳለፉት።
እያሉ ነበረ ሲሉ ይታይ አዎ። እና ግን ሰው የእሳቸው ገርሞኝ ነበር እንደዛ ማለታቸው እና ሰው 1 ሚሊዮን አመት እድሜ ተሰጥቶት 1 ሚሊዮን ጊዜ በርሜል ቅዱስ ጊዮርጊስ ቢሄድ እለት እለት አዲስ ነው ማለት ሚሊዮን ትሪሊየን ጊዜ ሄጃለሁ በርሜል ግብለ ብታወራ ያንን ሁሉ ቁጥር ቁጭ ብሎ እያንዳንዱ ሰው ያለውን ስሜት ይነግርሃል እንጂ ኧረ normal ነው ምናምን። እኔ እናንተ ጉዞ ታዘጋጃላችሁ፣ በምታዘጋጁት ጉዞ ሁሉ weekly በየሳምንቱ ብትሄዱ በየሳምንቱ ስሜቱ አዲስ ነው ብዬ አስባለሁ እንጂ እኔ ጉዞ ማህበር ነኝ እኔ ምናምን ቤት I know ቦታው እንደዛ ሊሆን ይችላል። ግን የጸበል ቦታው ግን ምንም የምትለምደው ምንም በቃ እንትን የምታደርገው ቦታ አይደለም እና ሁለተኛውንም ትኬት ስቆርጥ ልቤ ፍርሃቱ በቃ እውነት ልሄድ ነው የሚለው ነገር ውሳኔ ነበረ። እንደ መጀመሪያ ሰው አሁን ሁለተኛ ነው ምናምን አይባልም ልልህ ነው። በቃ ሁሌም እንግዳ ነው ቦታው፣ ሁሌም አዲስ ነው፣ የሚለመድ አይደለም። ከዛ ትኬቴን ቆራረጥኩኝ፣ so ሄድኩኝ። በአሁኑ እንዳልኩ በጎንደር ነበረ።
እስከ ጎንደር በ plane ከጎንደር በኋላ
Yeah አዎ። በዚህ አጋጣሚ ጎንደር ልጆች ሰንበት ተማሪዎች በጣም ሰው አክባሪ፣ እግራችንን አጥበው የሆነ ቦታ መሄድ ቢያስፈልገን በቃ ጠብር ግፍ ብለው አስተናግደው ለበረከት ተጋፍተው እኔ ነኝ እንዲህ ማድረገው እኔ ነኝ ይዘው ብለው ሩፋኤል።
የት ነበር ያረፋችሁት? ሩፋኤል።
Yeah እና በቃ ያላቸው ጉጉት ጉጉት አይደለም። እኔ እንደውም መጸዳጃ ቤት ለመጠቀም እግዚአብሔር አብ አለ ወደዛ ጋር ቤተክርስቲያን ስንሄድ እዛ ያሉት እኛ እናንተ ትመጣላችሁ ብለን በጉጉት እየጠበቅን ቀርታችሁብን ተዘገጃጅተን ውሃ ሞልተን ምናምን ብሎ በእንትን ሳይ እንግዳ ለመቀበል ያላቸውን ስሜት ከፊታቸው ላይ አይቻለሁኝ እና በጣም ደስ የሚለው እግዚአብሔር አምላክ ያሳድጋቸው። እውነት ከነስ እዛ ሄድን፣ ጎንደርን አየሁ በደንብ፣ ፋሲለደስን ምናምን ጎበኘው በደንብ፣ በቃ ከተማዋን አየሁኝ። አብረውኝ የነበሩት ቢያስጎበኘኝ ልጅ ጥሩ ስለነበረ ከዛ በኋላ በርሜል ሄድን። ጉዞ ተጀመረ። ጠዋት እንግዲህ ጉዞም እኔ ለዛ እንደዛኛው ራሴን አዘጋጅቼ ነበር። ደግሞ ከጎን የነበሩትንም ሰዎች ሰውየው እንግዲህ አንድ ቀን አይኑ ብትበራለት ከዛ በኋላ ሁሌም ያበራለት እያለ ያወራል። እኔም በቃ ለእነሱ ይሄ እኮ እንዲህ ነበር፣ አሁን ስንሄድ በቃ ፒስታ ነው አቧራ ሆነን ነው የምንደርሰው ምናምን እያልኩ ሳዘጋጃቸው ነበር። ግን እንዳሰብነው አይደለም። Normal ይሄን ያህል እንደ እንትን አልነበረም። ደረስን። ለሁለተኛ ጊዜ ደረስኩኝ ደጅ፣ ማመን አቃተኝ። አሁንም ያው ከተመስገን ውጭ ምን ትለዋለህ? እንግዲህ አቀማመጣችን ሚስጥር አለው መሰለኝ ሁሉም ነገር እንዲህ እንትን የሚሉበት እና እያዩ አንተ በዚህ ጋር ምናምን የሚሉ ነገር አለ እና ያቺን ሰዓት ነው በቃ የምንለያየው ከእሳቸው ጋር አይዞሽ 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 እየተባባልን እዛ እንደርስና ልክ እዛ ጋር ተለያዩ ምናምን ሲባል ምንድን ነው የተማርኩት? እዚህ ጋር እናትህ አይዞ ብትልህ፣ አባትህ አይዞ ቢልህ፣ ምንም ቆንጆ ብትሆን፣ ተክለ ሰውነትህ ቢያምር፣ ሀብታም ብትሆን፣ ሀብታሞች በዛ ጋር ተቀመጡ፣ የአባከሌ ቤተሰብ አትባልም። ምግባርህና ምግባርህ ብቻ ነው ይዘህ የምትሄደው እዛ።
የሰማይ መንገድ እንደዛ ነው።
የሰማይ መንገድ ያን የተማርኩት በቃ በተግባር። እኔ apparent ክርስቶስ አምላክ መጽሐፍ ቅዱሱ ሎቱ ስብሐት ይቅር በለን እኛ እንደው fiction ብናደርገው እያነበብን ልባችን ውስጥ አልገባ ቢለን እንደው በተግባር የተማርከውን ትምህርት በተግባር ትወጣለህ አይደል? Apparent በ theory የነበረውን አይተን ምን ያህል ልባችን ድንጋይ ቢሆንበት አንሰማ ብንለው የተግባሩን አይተን እንድንመጣ ያደረገበት ቦታ ነው። እኔ በርሜል ቅዱስ ጊዮርጊስ አሁንም ከተማረ እኔ እላቸዋለሁኝ። ልክ የመጀመሪያው ቀን እንደዛ ተባልን፣ ተአሰሩኝ። ሲያስሩኝ ያው tension ኑ አለ። እኔ የምጸልያቸው የነበሩት ጸሎቶች ዶክተር መምህር ዘበነ ኦ ሚካኤል ኦ መተንበል የሚለውን የሊቀ መልአኩ የቅዱስ ሚካኤልን ጸሎት ኢንተርኔት ላይ ሲያስተምሩ አይቼ ብየው ነበር በ normal ሰዓት እና በስነ ስርዓት ይታየኝ የነበረው እዘጋጅ የነበረው ከሰልፌ ሰዓት ጀምሮ እሳቸው ሲያስተምሩ ዳንኤልን ያዳነ አፎማን ያዳነ ካላችሁበት ጭንቅ ሰዓት ላይ ሆናችሁ ከቻላችሁ ደግሞ በዜማው እያደረጋችሁ ኦ ሚካኤል ከኔ ጋር በሉ እያሉ እያስተማሩ ስትሉት መጥቶ ምንጥቅ አድርጎ ያወጣችኋል ምናምን የሚሉት ነው እምለው ባይሆንና በቃ እላለሁ። በሞራል ነው የምለው። በቃ ይሄ ዝም ብሎ በቃ ስል እሱ መጥቶ እንዳልጨነቅ አድርጎ አሁን ሰው ይነግርሃል። እኔ ያየሁት እንዲህ ነፍሴ የተጨነቀ ሲኦል ምናምን የሚለው ነገር አለ እና ያንን እንዳላይ እንደሚያደርገኝ በቃ እኔ ደግሞ ከልቤ በቃ ኦ ሚካኤል ኦ ከልቤ በዜማው ደግሞ ትሉት ይመረጣል ሲሉ በዛ እንትን ላይ ዜማው ሁሉ አይቀረኝም። አሁን ሰው normal ጸሎት አባታችን እኔ ኦ ሚካኤል ኦ መተንበል እያለቀስኩ ነው የምልህ ካህናርያም እል የነበረው እንደዛ ነበር። መዝሙር ዳዊት 22ም አይቀርም ሁሌም በሕይወቴ ስለምን እግዚአብሔር እረኛዬ ነው እሱን እላለሁኝ። አቡነ ዘበሰማያት ሰላም ለኪ በቃ አንዱን ጀምሬ ምናምን አንዱን ቃል አልቀጥልም። አንዱን ጀምሬ እስከ መጨረሻው፣ ከዛ አንዱን ጀምሬ እስከ መጨረሻው እንደዛ ነበር ማድረገው። የመጀመሪያው ቀን ቦታ የታሰርኩበት ስዕለ አድኖች ያሉበት ጋር እንደዛ ነበር። እንዴት ደስ እንዳለኝ አስበው። ጸሎት እያደረግ የምትሄደው ወደ ላይ ነው ወደ ክርስቶስ። ስዕለ አድኖ ደግሞ እዚህ ያለልህ በቃ ማለት በደንብ ለማሳሰብ ይመቻል። አደራ ለማለት እያየ ስለሆነ ስዕለ አድኖ ነው። ተክልዬን አደራ ብዬ ሳልጨርስ ሊቀ ሰማዕታት ቅዱስ፣ ሊቀ ሰማዕታት ቅዱስ ሚካኤል ስዕለ አድኖ በቃ ተራ በተራ ነው አደራ ስል የነበረው ስጸልይ የነበረው ታስሬ እያለቀስኩ ማለት ነው። እዛ በቃ ሚካኤል ነው መተንበል እንትኑን እያየው ስዕሉን እያየው እያነባሁ እያለቀስኩኝ ሚካኤል መተንበል በቃ እንዳልኩ እሳቸው ሲያስተምሩ መንጥቆ ያወጣችኋል። በቃ ካላ የትም ምንም ጭንቀት ላይ ሆናችሁ ኦ ሚካኤል በሉ ምናምን የሚለው ነው ይመጣብኝ። ኮቴው መጣ፣ የምጠብቀው ማዕጠንቱ መጣ ምናምን እያልኩኝ ከዛ ሶስቱንም ጸበል ወጣ፣ ሳልሰወር ቀረው። ከዛ ደግሞ ሰው አይደለ ጭንቀት ነፍስ በሰላም እንድትሄዱ ምናምን። ከዛ ደግሞ እንዴት አልተሰወርኩም? በጣም እኮ እኔ ሰውን እዛ አታው ምናምን የምል ሴት ልጁ ሊፈታኝ ሲመጣ አልተሰወርኩም እኮ አልተሰወርኩም ለምንድን ነው አልኩ። የሆነ በቃ ሚስጥርም ያለው መሰለኝ ማለት ለምንድን ነው ያልተሰወርኩት? ምንድን ነው የሰማሁት የነበረው የሚጠራጠሩ ሰዎችን ወይ አይሰውርም ወይ ደግሞ ነፍሳቸው ስቃያቸው በጣም ትበዛለች ምናምን። እኔ እንግዲህ ሰማዕቱ የሚያውቀው አልተጠራጠርኩኝ ምናምን ጥያቄ ጫረብኝ። ከዛ አለቀ። ከዛ ቆይ አላለቀ እያየኋቸው መፍታት ጀመሩ። እንዴ ሳልሰወር ምናምን ጥያቄ ጫረብኝ ነው ስለው እንትን አለኝ ትሰወሪያለሽ ነገር ብሎኝ በምልክት ፈታኝ። ከዛ ያው እንደ ፈታኝ ብዙ እንትን ማለት ያው ትንሽ ለመረጋጋት ቁጭ ሳይ ቁጭ ቁጭ ባልኩበት ልጁ አንዱ ያልተፈታሁት ሊፈታኝ ልክ እንዲህ ሲመጣ ሰማዕቱ ይቅር ቀን ትሰወሪያለሽ ብሎ አይ ዝም ብለህ ጥያቄ ግን እኮ አልተሰወርኩም አልኩት። እሱ አይወራም አለኝ። እሺ ከዛ ደግሞ ይቅር በለኝ እጅ ወደ በርሜሉ ዞሬ እንደገና ወይኔ ድፍረቴ አወራው ብዬ በሆዴ እንደገና ሰማዕቱ ይቅር በለኝ። ሆ የምን መሰወር አለመሰወር፣ እኔ ሰውን አፈሩን ከዳናችሁ ከረገጣችሁ በቂ ነው። እንደዛ አይደለም ስለ መሰወርና አይደለም ድህነት እያልኩ እንደገና አቤት እንደው እኛ ምናምን እያልኩኝ ራሴን ታዝቤ ይቅር በለኝ ብዬ ወጣሁ የመጀመሪያ ቀን። ከዛ ሁሉም ያየውን እንትን ሲል ግማሹን ብዥን ያለብኝ ሲል ግማሹ አብሮኝ የነበሩት እናት እንደውም የሳቸው እንግዲህ ካልመጡ የሳቸው ተአምር የነበረው በጣም የሳቸው ሌላ ያዩት። ከዛ ሲነግሩኝ ምናምን እኔ ምንም አልሰወርኩም ምናምን አልኳቸው እና ግማሹ ወገቡን ያመመው ነበር አብሮኝ እኔ ነበርኩ በቃ ተንከባካቢ፣ እኔ ምንም normal ደህና ስለነበርኩኝ። ከዛ ሁለተኛው ቀን ጥምቀት እንዳልኩ ሁለት ዕለት አዲስ ነው ጥምቀቱ፣ ቀን በቀን ገባ ምንም ስርዓት ገብቻለሁ ምናምን የምትለው አይደለም። እንደዛው በማግስቱ አሁንም ጸሎቴ አትቀርም እንዳልኩ መዝሙር ዳዊቴን መዝሙር 90 ጀምሯለሁ አልጨርሰውም ብዙ ጊዜ። 22ን ግን በቃ እግዚአብሔር እረኛዬ ነው የማይቀር ነው። ኦ ሚካኤል፣ ሰላም ለኪ፣ አቡነ ዘበሰማያት እነዚህ በቃ normal ናቸው። Non stop መጸለያቸው ጸሎቶች ናቸው። ኦ ሚካኤል እንዳልኩ ነው። በቃ ዝም ብሎ ኦ ሚካኤል ተብላል። ኦ ሚካኤል፣ ኦ ሚካኤል፣ እኔ ከጎን ያሉ ሰዎች አንዳንዴ ግራ ማለት የሆነ እንትንም ያው እዛ ቦታ ይገራዋል ሰውየው ነው አይደለም የሚለው ስላለ ጥርጣሬ አለ።
ሁሉም ደግሞ የራሱን ጸሎት
ጸሎት አዎ፣ የእኔ ደግሞ ተለይ ማለት ሁሉም ሰው ቅዱስ ቅዱስ ምናምን ነው እንጂ እንደዚህ የሚል የሚዘምር መዝሙር ይመስላቸው ይመስለኛል። እንግዲህ በሰዓት ግር የሚላቸው ነበሩ። እኔ ግን እሳቸው ደግሞ በዜማ ብትሉት የሚሉት ነው። በቃ እኔ በቃ ስላሉ አመንኩ። በቃ እንዲህ ካላችሁ መጥቶ ያድናችኋል ምናምን ስለተባለ ቅዱስ ሚካኤል እኔ አደራህን እኔ አደራህን እለው ነበርና ሁለተኛው ቀን በዛኛው side ነበር እንደዛው የታሰርኩት። ሁለተኛው ቀን ላይም እንደዛው በቃ መጣ ቀስ እያለ ማዕጠንቱን ሳብ ማድረግ ጀመርኩኝ። ኦ ሚካኤል አይቀርም፣ እግዚአብሔር እረኛዬ ነው። ከቀን ቀን እንትን ያለኝ ነገር ምንድን ነው? የመጀመሪያው ቀን ሁሌ ራሴን ስነቃ ማገኘው የጮኩት ያኔ ጨዋታው ላይ ብቻ ነው። ዋይ ያልኩ ራሴን የምታገኝበት moment አለ ያገኘሁት እየጮኩ የመጀመሪያው ቀን። ሌላው ጊዜ ሁሌ የማገኘው ራሴን በማለክለክ ነው እንጂ እየጮኩ ራሴን አግኝቼ አላውቅም። የጮኩት የመጀመሪያው ቀን ብቻ ነው። ከዛ ሁለተኛው ቀን ላይ እንደዛ መጣ መጣ እያልኩ ሚካኤል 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 እያልኩኝ ጸሎቴን እያደረስኩኝ እንዳልኩ እኔ አላቅም፣ ሁሌም የሚሄድበትን process አላቅም። ከሄድኩኝ በኋላ እና ከመጣሁ በኋላ ነው የማውቀው። ሁለተኛው ቀን ብዙም ግልጽ ያለ ነገር አይደለም ያየሁት። ትምህርት ቤትም ይመስለኛል ተማሪዎች ነን ይመስለኛል የሚረብሹ አሉ፣ ዝም በሉ አትበሉ ምናምን። ትምህርት ቤቱን ጫጫታ ነው የሰማሁት። እዚህም ጩኸት ስለሆነ የምትሰማው የዚህኛውም ጩኸት ይመጣብሃል። ከዛ እዛ ትምህርት ቤትም ይመስልሃል። ብቻ ሁለቱ ብዥታ ነበረ። ተመለስኩኝ። ምንም ስቃይን ምንም አላውቀውም። ስወጣም ራስ ምታት ምናምን እንደ ሰው ብዙም እንደሚባለው አይደለም። ትንሽ ይጨመድድሃል፣ ግን እምነትና ቅባ ቅዱስ ውስጥ አደርገው ነጻ ሲጀምር ሲያፈሱልህ ራሱ እዛ ስትረጋጋለት ትመለሳል። እዛ ሁለተኛው ቀን እሱ ነበረ። ተመስገን በቃ የማመሰግነው በዓለማዊ ሕይወቴ በጣም ደካማ ስለሆንኩ ነው። ራሴን ሲያመኝ ራሱ ማለቅስ ሰው ነኝ፣ ምንም የማልችል ስለሆንኩ እንዲህ ሰው ጥርሱን ነቅሶ የሚችለውን ነገር ስለማልችል እንደዛ እንዳልጨነቅ እንደ ቸርነቱ ምንም ስቃይን ሳላይ ሁለተኛው ቀን እንደዛ ሆነ። ሶስተኛው ቀን ላይ አሁንም ሶስተኛው ቀን እንደዛው የመጠመቅ process ኡ ፍርሃቱ፣ ጸሎቱ እንዳለ ነው። አሁንም ጸሎቴ ነው ሚካኤል አደርሳለሁ፣ እግዚአብሔር እረኛዬ ነው እላለሁ፣ መሰጠኝ የለም። ሶስተኛው ቀን ላይም ልቤ እንትን እያለ በቃ ማለት ስቃ ለራሴ ምን እለዋለሁኝ ሲያስጨንቀኝ ማለት የመጣሁት ያን ሁሉ ቦታ እንትን ብዬ ለመዳን ነው እና ለመመስከር ነው የመጣሁት፣ በረከት ለማግኘት ነው የመጣሁት። የሆነ ጠላት ጋር የመጣው ያህል ለምን ይሰማኛል? ለራሴ ብቻ የምለው እኮ ነው ፍርሃቱ ምናምን በቃ ለምን ይመጣል? ሰው የፈጠረው ክርስቶስ ጋር አባቱ ጋር ሲሄድ ለምን ይጨነቃል? ራሴ በቃ ራይል ተረግ ለምን እንትን እላለሁኝ። በቃ የፍርሃቱ ሞገሱ አለ እንጂ እንዲህ በቃ የምትሄደው እንዲህ እንትን የሚልህ ጋር ለእኛ ሲታየን ሲሰቃይ ምናምን ብናይም ወይ እንደ ስራችን ሊያስተምረን ፈልጎ እንጂ ዛሬና ነገ ቢያስተምርህ በሚቀጥለው ቀን ምሕረቱን ያሳያል እንጂ እኔ በርሜል ሄዶ 30 ቀን ቢጠመቅ ወር 30ውንም ቀን ሙሉ ሲሰቃይ ያለ ሰው ያለ ማለት ልንሰቃይ አይደለም የምንሄደው። ሰው ብዙ ጊዜ አሁን እዚህ በርሜል ውስጥ ላይ የሚያንገሸግሸዋል፣ የሚፈራ የሆነ እንትን ውስጥ
ከሚሰማው ነገር አንጻር አንዳንዴ ሰዎችም አየን ብለው ከሚናገሩት ነገር ክብደት አንጻር ሰዎች የፍርሃት መንፈስ ይዘው ይሄዳሉ። አንዳንዶቹ ዛሬን ሲኦልን ቢያዩ ነገ ገነትን አየን ይላሉ። ሌሎች ሌሎች ነገሮች አሉና በዚህ አጋጣሚ እንዲያውም አንድ ሰው እንደዚህ ለምስክርነት ጋብዘን አይ እኔ ያየሁትን ለሰው ብናገር ሰው ደፍሮ አይሄድም አይነት ነገር አለኝ። ከሚከብድ ነገር የሚያዩ ሰዎች ሊኖሩ ይችላሉ። እንደ ሰው ነው ማለት እግዚአብሔር ሊያስተምር በሚፈልግበት መንገድ
አባት ሊያስተምረን እንጂ እሱ የሆነ ጨካኝ አምላክ ሆኖ በእኛ በረዶ ውስጥ እሳት ውስጥ እዛ ትል ውስጥ ምናምን በመግባት የሚዝናና አምላክ ሆኖ አይደለም። በቃ ሊያስተምረን ፈልጎ ነው። እና ከሆነም በቃ ከዛ እንድማርበት ሕሊና እንዲሰጠኝ ለራሴ ነው። አሁን እኮ እንዲቀላሉ እያልኩ አይደለም። ራሴን ስገነባ ሳጽናናባት የነበረችው ነገር እቺ ነበረች። በቃ እግዚአብሔር ጋር ነው የሚሄደው እንዴ ምናምን ምናምን ነገር። ከዛ እንትኔ እየቀነሰ መጣ። ይሄ የመጀመሪያ ቀን እያልኩ መፍራት የማልቀሱ፣ ሁለተኛው ቀን ዝም ብሎ ትንሽ እንባ መርገፍ ነው። ሶስተኛው ቀን በቃ ተደብቄ የተወሰነ እንባ አንዴ ምናምን ብቻ እርግፍ ማለት፣ ከዛ ጸሎት ላይ ነው ትኩረት ማድረግ ያለብኝ፣ ዝም ብሎ መነፋረቅ ላይ አይደለም ምናምን በርቺ ራስሽን ምናምን እያልኩኝ አሁን ጸሎት ማድረጉ ላይ ምናምን በረታሁኝ። ሶስተኛው ቀን እንደዛ ነበረ። ሶስተኛው ቀን ግን አየሁት ይሄ ሰዎች ተጨነኩ። አሁን ታወራለህ አሁን ማሆ የዛን ቀን ስለሆነ የዛሬው በቃ ልቤን በቃ ልተፋት በቃ ልሞት መሰለኝ ልቤ ልትወጣ ምናምን የሚሉትን በቃ ያልኩ እሰማቸዋለሁ እንጂ ስሜቱን የዛን ቀን ተረዳሁት። በቃ ስትታፈን ያለው አየር ማጣት እሱን ነው የተረዳሁት። እና የነበረው እንደዛ ነው አውቃለሁ። አይኔም ያያል የሆነ ልጆቹ ሲሯሯጡ እዛ ሰውን ሲያግዙ ምናምን በደንብ ነው ማየው። ሰው ጩኸት እሰማለሁ። በቃ አይኔ ያያል በስነ ግን አየር ከየት ይምጣ? በቃ በጣም ታፈንኩኝ። የሶስተኛው ቀን በቃ አየር ከየት ይምጣ በቃ እና በቃ ጸበሉ ጸጥ ሲል እኩል ነው። እኔ ቅጽበቱ ይገርመኛል። ዝግም ሲል እና ይሄ ጸበሉ እንትኑ ከፍ የሌለ ጸበል ላይ በቃ እሱ እንዲህ ሙልት ሲል ኡፍ ያልኩባት ቅጽበት እኩል ናቸው። በቃ ትንፍስ።
ሳትሰወሪ ግን ነገሮችን እያየሽ
እያየሁ ነው ሁሉም ነገር ነው። ልጆቹ እዛ ጋ ሲሰቃዩ ያንን ሲደግፉ ይሄን ሲያደርጉ ቦታ ሲቀያየሩ ሲያን ምናምን ነገር በደንብ ነበር የማውቀው በደንብ። ግን አየር ከየት ይምጣ? እኔን ራሱ እንትን ሲሉ ምንድን ነው ስሙ እሱ ሁለተኛው ቀን ነው ቦታ ሲቀይሩኝ በደንብ በርሜሉ ጋር ዳር ነበርኩኝ በጆግ እያነሱ በደንብ ሲያስገቡኝ መሀል ላይ ምናምን እንቅስቃሴውን ሲጎትቱኝ አውቃለሁ፣ ግን እኔ እዛ ነው የሚመስለኝ እንጂ እዚያ አይመስለኝ። ስነቃ ግን በርሜሉ ጋር ተቀምጬ ነው ራሴ ነገር። ሶስተኛው ቀን ግን እንዳልኩ አይኔ ያህል ሁሉንም ነገር እዚህ ያለው አየር በቃ አየር ከየት ይምጣ? አየር አጠረኝ፣ ልቤ በቃ ልቤ ልትወጣ ደረሰች። ምን ላድርጋት? እና ቸር ነው አይደል መድኃኒዓለም። ከዛ ደግሞ ተንፈስ አልኩ፣ በቃ ተነፈስኩ፣ ተመስገን አልኩና አልኳቸው በቃ ይሄ ተረዳኋችሁ፣ ይሄ ተጨነቅን ምናምን የሚሉትን ነገር አምናም ስሄድ ዘንድሮ ምናምን በኢንተርኔትም ሳይ አላቆም ነበር። እሱን ስሜት ተረዳኋችሁ አልኳቸው። እዛ ራሴንም ትንሽ ይዞኝ ነበር ምናምን የራስ ምታቱን ምንድን ምናምን የሚባለው ነገር ምናምን አየሁት። በቃ ከባድ ነው አልኩኝ። ከዛ ውይ አልኩት በቃ በማግስቱ አታስጨንቀኝ፣ እኔ ጭንቀት አደራህን በቃ እንደው ሰማዕቱ በቃ በእግዚአብሔር በእናትህ በቃ ጸለይኩኝ፣ አታስጨንቀኝ እንድትላቱ ቀን አልኩኝ፣ ጸሎት አደረኩኝ። ግን አራተኛው ቀን እንትን ነበረ ኪዳነ ምሕረት ነበረ የምንሄደው እና ለኪዳነ ምሕረት ያዝኩት መባ ምናምን ነበረ። ጠዋት በቃ የድህነት ቀኔ መሆኑን ራሱ የምታረጋግጠው ቁምጣዬን ረሳው። ቁምጣዬን ይዤ ወጥቼ ነበረ። የቱ ጋር እንደጣልኩት አላውቅም። አጋጣሚ እንቅልፍ ጥሎን ክላክስ ቶሎ ቶሎ ወጡ ምናምን ሲባል ተወካክቤ ነበር መጨረሻ ላይ እና ይዤው እንደወጣሁ አስታውሳለሁ። ጠፋብኝ ቁምጣዬም ይዤ እንግዲህ አስበህ ከአዲስ አበባ ድረስ ይዘህ የሄድከው ነገር እዛ ሳትወስደው ብትቀር እንዴት እንደሚቆጭ እሱንም ረስቼ ነበር። እንደገና ከመኪና ወርጄ ደግሞ እሱን ይዤ ምናምን በቃ ውክብክብ ብዬ ነበር ከመሄዴ ራሱ ከመነሳቴ ጀምሮ። ከዛ በኋላ ሄድን ኪዳነ ምሕረት። እናቴ ኪዳነ ምሕረት የተወለድኩት ኪዳነ ምሕረት ቀን ነው። ልክ እንደ ሰማዕቱ በቃ ለእኔ እናቴ ኪዳነ ምሕረት፣ አባቴ መድኃኔዓለም ጠባቂ፣ ሰማዕቱ የተሰጠኝ ቅዱስ ጊዮርጊስ እና ኪዳነ ምሕረት ለእኔ ሁሉ ነገሬ ነች። በቃ ሁሉ ማለት ገና ሕፃን ሶስተኛ ክፍል ነው አራተኛ ክፍል ሆኜ ነው የምዘክራት። ቤት ይደገስልኝ የነበረው ራሱ አስታውሳለሁኝ። እና ልዩ እናት ማለት በጣም ደብረት እናቴ ነች እና ናፍቆኝ ነበረ ደጇ። ያኔ ደግሞ ረዥም ጊዜ የሚያሳልፍ ነው እዛ አይደለ ኪዳነ ምሕረት አይደለ የቆየ ነው። በቃ እኔ ከዚህ ነው እንደውም ትኬቱን ስቆርጥ አስታውሳለሁ። ኪዳነ ምሕረት እንሄዳለን አልሄድም ብዬ ጠየኳቸው የነበረው ከዛ ግማሹ ትሄዳላችሁ አትሄዱም በግላችሁ ና ብሎ አራት ነው፣ አራቱም የተለያየ መልስ ሰጡኝ። Anyway እዛ ድረስ ደርሼ ሳልመለስ አልመጣም ምናምን ብዬ መባውንም እንትን ለማዘጋጀትም እሄዳለሁ የሚል እርግጠኛ አልነበርኩ። እነሱ አልነበሩም፣ ግን እነሱ ሄዱም አልሄዱም እሄዳለሁ እዛ ድረስ መጥቼ አንቺ ጋር ሳልደርስ የማይታሰብ ነው ብያት ነበርና ናፍቆኝ ነበረ ደጇ። እዛም ስሄድ ተለውጧል። እንትን ገድል ቤት እሱ ተሰርቷል ነው፣ ደስ ይላል። ጸሎታችን እንዴ አዎ።
መጠመቂያውም እንደ ከበፊቱ
እና ጸሎቴን አደረግኩኝ። እዛም እንደ አዲስ እንዳልኩ እንደ ሰማዕቱ ማመን አቃተኝ። ድጋሚ መጣው፣ ይህንን በረሃ ማለት ድጋሚ መጣው እንደገና እንደ አዲስ የሚለው ነገር እሷንም እንደዛው ለምስክርነት አብቂኝ ብያት ነበር። ስለዚህ መመስከርም ስለነበረብኝ ለእናቴ መባዬን አስገባው፣ ምስክርነቴን ሰጠው፣ ጸሎቴን አደረግኩኝ። ስንገባ ቁጥር ይጻፍ የለ ሰው ቁጥሬ እስከሚደርስ ድረስ ጸሎት ማድረግ ነበረብኝ። ጸሎት አደረግኩ። ከእናቴ ከቅድስት ኪዳነ ምሕረት ጋር አወራሁ። ስግደቴን ልክ ሰግጄ እንደጨረስኩ ቁጥሬ ሰዓት ደረሰ። ቶሎ ሄድኩኝ፣ ልብሴን ቀያየርኩኝ። እንዳልኩ ከማሚ ጋር እንደዛ ሁሌም እንደምንባባል ወዳችን አይዞሽ አይዞሽ ተባብለን ገባን። ልክ ስንሄድ እንዴት ይዣለሽ ትንበርከኪያለሽ ትስቢዋለሽ አለኝ። በቃ ያኔ ትዝ ያለኝ እንደዛ ተሸክመውኝ ሳብ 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 የሚለው ድምፅ ነው። አይኔን ጨፍኝና እዛ okay ልስብ ነው እሺ ምናምን ብዬ ወይ ጉድ። የኪዳነ ምሕረት ደግሞ በጣም እኔ ያኔ የበረከት ስራ ስንሰራ ራሱ ሲሚንቶ እንደዚህ ስናደርግ ይገፈትረን ነበር ማለት ሽታው ታውቃለህ። እና ጭራሽ አጎንብሼ ስስበውማ እንዴት ኃይለኛ ሊሆን እንደሚችል ግን እሺ እሺ ለያዝ ቆይ ቆይ አትያዘኝ እኔ ራሴ ነው አልኩና ጸሎት አደረኩና ኪዳነ ምሕረት አድራሽ እኔ የለመንኳትም ነገር ነበር። ልክ ከመግባቴ በፊት በሆነ ጉዳይ ላይ እኔ መገለጥ እንዳልኩ ነው እዛ ምላቸው የነበሩ ይህን የሚያዩ ምስክር ናቸው። እዛ ጸበል ቦታ አብሮኝ የነበሩ እንደ ትናንት ራሱ በጣም በመቶ ስሜታዊ ሆኜ ምስክርነት ስሰጥ ስለሰማዕቱ ቁጭ ለዛው ስታወራ ነው ታወራለን። ጸበል ስትጠጣም አንቺ ነው ተደረገልን ታወራለን ስነግ እንትን ስላቸው እኔ እዚህ ስትመጣ ምን አየሽ ምናምን ሲባል ሰው ይጓጓል። አንዳንዴ ሰውም አይደለም እኔ ኪድዬን አይቻት በቀሚሷ መድኃኒዓለም ቅድስት ሥላሴን አጋዕዝተ ዓለም ቅድስት በዙፋናቸው ነው ሲባል ብዥ ያለባቸው ሰዎች የሆነ ልጅ ያለመሆን ስሜት ወይም እነሱ እኔ ስለምን የሚል ስሜት ይሰማቸዋልና እያለቀስኩ ነው በቃ ስሜት ሆኜ ነው ያኔ ያልኳቸው እናንተ በማየት ባለማየት ውስጥ አይደለም ድህነት ስለመጣችሁ ሄዳችሁ ከተማ የምትተርኩት የታየ ነገር ስላለና ባለመኖር ውስጥ አይደለም ድህነት። ይሄንን አፈር መርገጥ በራሱ ብዬ በቃ ለመንገር ራሱ እስኪያቅተኝ እንባ እስኪተናነቀኝ ነበር እንደ ትላንት ለእነሱ ሳውራ የነበረውና ሄጄን ኪዳነ ምሕረትን እንዲህ ልይሽ አልይሽ ምልበት ሞራልም አቅምም የለኝም ሲጀመር ማለት ነው እንደ ስራዬ። እና ግን በቃ የሆነ case ነበር እና ብቻ እኔና እሷ የምናውቀው ለዛ የሆነ ምልክት እንዲሆነኝ የሆነ ግልጽ የሆነ ነገር ብቻ ልይ ግልጽ የሆነ ነገር ይሄ ይሁን ይሆናል ብቻ ግን ግልጽ የሆነ ነገር ለዛ ነገር ፈቃደኞች ካልሆንሽ ደግሞ ምናምን ብዬ ነበር የገባሁት ሰው። ከዛ በርከክ ካልኩኝና ሳብ አድርጊው ነው ያልኩኝ። ልጆቹ ሳብ ምናምን ይሉሃል፣ ጎንበስ እሺ ቆይ ቆይ ሳትይዘኝ ቆይ እሺ ራሴ ብዬ ሳብ አደረኩኝ። ይሄ ነገር ወይኔ ይሄ ነገር ያልኩኝ ሳብ እያደረኩ ምናምን ስል ማሚ አብራኛል ስል እንግዲህ ሰው በጣም ትልቅ ሰው ነች። አንቺ ወይን ከእናትነት አንጻር ስላለችኝ ነውና እሷ ውስጥ ገብታ ሳቢ ምናምን እሱም እንደዚህ ሷት ውስጥ በቃ እንዲህ ገብታ ሞራል ሆነችኝ። እንዴ እሷ በደከመ ልቧ እንደዚህ ካልችልኩና በስመ አብ አልኩና ብቻ እንትን እንዳልኩ አስታውሳለሁ። በቃ ጨክኜ ግብት ብዬ ሳብ እንዳደረግኩ አሁን አስታው ከዛ ጸበሏ እናቴ ሳወራ አውራው ሳይድ ይመጣል። ይሄ እንትን አይደለ ወተት ፍልስፍልስል እሱ እንደዚህ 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 ግን ይታየኛል። ከዛ በርሜሉ እንደዚህ መዞር ጀመረ ማለት እየዞረብኝ እየዞረብኝ ምናምን መጣ። ከዛ በርሜሉ በሚዞርበት እንትን የሚታየኝ በዛው አወሳሰዱ ማለት ይሄንን አሁን ቅድም የጠየቀኝ ጥያቄ እዚህ ጋር ነው መልስ። አሁን ሰማዕቱ ጋር ይታየኝ ነው። እዚህ ግን እንዴት ነው የሄድሽው ብትለኝ እናገራለሁ። እንደዚህ ዝው እያለ በርሜሉ የሚመስለኝ ዥውታ ምን ሆነ? በፒስታው መንገድ ስንሄድ ያለው የመኪና መወዛወዝ እሱ እየሆነ መጣ። ከዛ ብዙ ድምፅ አለ የሚጮህ በርሜል ጊዮርጊስ ጉዞ በርሜል፣ ይሄ መንገድ ላይ አሁን እዚህ መገናኛ የሚጠሩት ጥሪ ያለ በርሜል ጊዮርጊስ ጉዞ በርሜል አትሄጂም አትሄጂም በርሜል ራሔል ነይ ሂጂ ምናምን የሚል የብዙ ሰዎች ድምፅ አለ። እንዴ እኔ እሄዳለሁ ጠብቆኝ ጠብቆኝ ድምፅ ነው የምሰማው። እና መኪናው እንዲህ ግጭ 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 ምናምን ሲል ሆነ የሚታየኝ። ከዛ እንደዛ ሆነና ከዛ ባንዴ ደግሞ የተወሰነኝ መኪና ውስጥ ሆኖ ከኋላ የተቀመጥኩ ይመስለኛል። እንትና አላዬ ፊት ለፊት ላይ ቆሞ ልክ አሁን ዓለማዊ መድረክ ላይ ነው ሰው አንደኛ እከሌ፣ ሁለተኛ እከሌ፣ ሶስተኛ እከሌ፣ የዛሬው ምርጥ ምናምን ምንም ሊሆን ይችላል። ብቻ እንደዚህ ብለው የሚጠሩት ይመስለኝ። ከዛ ጉዞ ላይ እንዲህ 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 የተባለ በዚህ ጉዞ በአሁኑ ጉዞ ሶስት ድንቅ ድንቅ ምስክር የተደረገላቸው ሰዎች እዚህ ጋር እየመጣችሁ ትመሰክራላችሁ ሲባል በአሁኑ እኔም አልመሰክርም በአሁኑም አልመሰክርም እሺ እያልኩኝ እማወራ የምጠይቅ ማለቅ እንደማለቅስ ነገር ብቻ ይመስለኛል። በአሁኑም አልመሰክርም እያልኩኝ እንትን የምል ይመስለኛል። ከኋላ ሆኜ እንዲህ ማጉረምረም ይመስለኛል። ከዛ በአሁኑ ሶስተኛ እከሌ ስሙን አላውቅም የጠራውን የሚመስል ስም ይጠራል። እከሌ ምናምን እዛ ከሻፕ ይደረጋል ሰው እንዲመጣ ይመስለኛል። ይሄ እኮ የሚሆነው መኪና ውስጥ እኮ ነው፣ እንዲህ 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 እያለ በፒስታ መንገድ ውስጥ እኮ እየሄድን ነው ጉዞ ላይ። ሁለተኛ ሲባል ወጣት ልጅ ነገር ነው። ከዛ እኔ እንግዲህ ይመስለኛል እንግዲህ ሰማዕቱ ቅዱስ ጊዮርጊስ እና ምሬሻለሁ ምሬሻለሁ ሂጂ አንቺ ነሽ አሁን የምትመሰክሪው ያውም አንደኛ ያውም አንደኛ ሂጂ ሂጂ መስክሪ እያለ ከኋላ ይገፈትረኛል። እና ይሄ እንዴት ነው መድረክ ላይ ለምሳሌ እኛ በሚገባን ቋንቋ አሁን የሆነ ፕሮግራም ላይ እጩ ተወዳዳሪ የሆነ እከሌ ተብሎ ስም ሲጠራ ማመን አቅቶ ምናምን ደንግጠን የምትሄደው ነገር የለም። ከዛ እኔ እውነት እኔ ጠረኔ ምናምን እያልኩ እንዲህ እንዲህ እያየሁኝ አዎ አንቺ ነሽ ምናምን ይለኛል፣ ሞራል ይሰጠኛል። ሂጂ ምሬሻለሁ እኮ ነው የምልሽ ምሬሻለሁ ሂጂ መስክሪ መስክሪ እያለ ግፍትር ግፍትር ያገኛል። ወይኔ እሺ ምናምን እያልኩ ለመውረድ ከአራት ይሄ ጥግ ያለው ወንበር ላይ እየተርበተበትኩኝ ሸምሰ ከዛ በግራና በቀኝ ያሉትን እንዲህ እንዲህ እያልኩ እጅ እንዲህ ያልኩኝ ማመን ግን አቅቶኛል። ለመሄድ ግፍትሪ ሂጂ ያልኩሽ ያን ምሬሻለሁ ሂጂ መስክሪ መስክሪ ያውም አንደኛ እኮ ነው ያውም አንድ በቃ ይሄን አውቃለሁ። ከዛ በኋላ እሺ ያልኩኝ ሳልደርስ ንቅት ስል ዳር ላይ ተቀምጫለሁ ምናምን ጸበል አፍሶልኝ ነው የት እንዳለው ለማስታወስ ረዥም ሰዓት ነው የፈጀብኝ። ትዝ ሲለኝ በርሜልም መጣልኝ ብዙ ቦታው ደግሞ ተቀያየረብኝ። እሷ ኪዳነ ምሕረት እና ኪዳነ ምሕረት መሆኔም በኋላ አሀ አሀ እያልኩኝ ትዝ እያለኝ መጣ። ከዛ ደግሞ ምን አሰብኩኝ ያየሁትን ነገር ደግሞ ወደኋላ እንደገና መለስ ብዬ አየሁኝ። ቅድም ያየሁት ተሰውሬ okay እና ምሬሻል እንዴ። ከዛ እንደገና እኔ ብዬ እንደገና እምባዬን አልቻልኩም። ከዛ ደግሞ አይ እዛ ጸጥ ያለ ቦታ ስለሆነ ያለኝ እድል ዋጥ ጥርሴን ነክሼ ወጥቼ እዛ ከፈለኩ የሆነ ጥጌን ይዤ ምናምን መነፋረቅ ነው እንዲህ መፈለግ ጀመርኩኝ። አብሮኝ ያለውን ሰው እሷም በቃ ዝም ብላ ገና ወደ ራሴ ተመልሰሽ መሆኑን ሳቅ ብጠብቃት ብጠብቃት አልመጣ ስትለኝ እምባዬን እንደዚህ በቃ እንደዚህ ይዤ ብቻ ወጥቼ እንዴት ግን እኔን ማር ምሬሻለሁ የሚለውን ነገር አምኖ ለመቀበል ለማመስገን በቃ ሄጄ ስለ አድኖ ፊት እስካወራው ሰማዕቱን ኪዳነ ምሕረት እስካመሰግን ቸኩያለሁ እና እምባዬን ልጅቷ ፊቴ የሆነ confused የሆነ ነገር ስታይ እዛ በር ላይ ቆመችዋን ታስተባብረዋለች። እንደ መደገፍም ሞከረች። ልክ ያልሆንኩ ነገር ምናምን መስሏት እዛ ብቻ አላውቅም እንዲህ ግራ መጋባቷን ሳይ እንዴ ምናምን አልኩም። ቤት ሲመጣ አይዞሽ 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 ብላ እንድታወጣ ስል አይደለም እኮ ማለት እንዴ እንዴት እኔ ምናምን አልኳት። እንዴ እኔን ሰማዕቱ እኮ ምሬሻለሁ መስክሪ እኮ ነው ያለኝ ነው ስላት እንዴ ታድለሽ ምናምን አለች። እና ታዲያ ደስ ይላል እንጂ እኮ ለምጣ አይለቀስም እኮ አይለቀስም ነይ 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 ምናምን ብላ ይዛኝ ወደ መልበሻው ሄደች። በቃ አልቻልኩኝም። ስለ እኔ እንደዚህ ነገር አልጸለይኩም መማርን አይደለም ለምህረትን ሁሌ የምጸልየው ግን እንዲህ ተብለሻል ተብዬ እንደዚህ አብስሮ ይሸኘኛል ብዬ እንዴት አስባለሁ? ማለት በምህረቱ እግዚአብሔር ቸርነት እንጂ በቃ እኔ አላሰብኩትም። እንዳልኩ እኔ እንደ ሰው እንዲገለጥ እንዲህ ልይ ምናምን ልይሽ ማርያምዬ እንደው ልይሹን የምልበት ሞራል ስለሌለኝ እኮ ነው። ሳልፈልግ ቀርቼ አይደለም፣ ግን እንደዛ የምልበት ሰው አይደለም። ምክንያቱም ምግባሬን እኔና መድኃኒዓለም እናውቀዋለን እና እኔ ለዛ አፈር የምገባ ሰው ስላልሆንኩኝ በዛ ሰዓት ሌላ አምናዎች ላይ ምናምን በዛ ሰዓት በዛ ደቂቃ የት እንደነበርኩኝ እኔና እሱ እናውቀዋለን። እና እኔ አፈሩ መርገጡ ራሱ ነው በየደቂቃው የሚያስለቅሰኝ። ጭራሽ ምሬሻለሁ አልቻልኩም። በቃ መልበሻ ክፍል ሄጄ ጥግ ቦታ ይዤ ድምፄ እንዳይሰማ ነጠላ ውስጥ ከትቼ በቃ ተንሰቀሰኩኝ። ማመን አቃተኝ ረዥም ሰዓት። ከዛ ደግሞ እንደገና ያየሁትን ነገር አስባለሁኝ። ልብሴን እኮ አልለበስኩም። ይሄ ሲሆን እኮ በቃ እያለቀስኩኝ ነው። እዛ ማሚ ስመጣ እያለቀስኩኝ ነው። ግራ ገባት ምናምን ምንም ያው እዛ ቦታ ስለማይመች ለማለት ማባበል ነው ያላት እድል። እዛ በጆሯ ሰማዕቱ እኮ ምሬሽ አላመነችም። እዛ በቃ ደስ አላት፣ አቀፈችኝ ምናምን ተሳቃቀፍን። እዛ ያሉ ሰዎች ምናምን ግራ ገብቷቸው ልብስ የሚቀይሩት ምናምን እያዩ ነበር።
እዛ አላመንኩም። በቃ ለማን ታወራው ማለት እንዴት ታምናለህ? ሁላችንም በግላችን እኛና መድኃኒዓለም እናውቀዋለን ምግባራችንን አይደል? በነጠላ ውስጥ ያለውን ነገር። እና እንዴ እንዴት በቃ እንዴት እላለሁ በቃ አስሬ ብቻዬን። እና anyway እዛ በደንብ እንትን ለማለት ስለማይመች ስለ አድኖዬ ጋር ሄጄ በደንብ እስካወራ እስካመሰግን ቸኩዬ ወጣሁ ሄድኩኝ። በቃ የተነጋገርነው ውላችን ስንሄድ 4 ቀን ለመጠመቅ ነው። ስለዚህ በቃ ያ የመጨረሻ ቀን ጥምቀት እንደሆነ ነው ማውቀው። እስከ ዛሬ ጥምቀቶችን እኔ ይሄን አየሁ ይሄን አየሁ እያልኩኝም እንትን ስላልነበረ በስውር ደግሞ አብረውኝ የነበሩት ማሚ ምን ያዩት ነገር ነበረ። ምሳሌ አንዱ እሳቸው ካዩት ውስጥ ከግል ሕይወታቸው በላይ የዛሬው ጥምቀት ሲሉኝ እንደ ትናንት ወዲያ ያዩት ከሁላችንም ላይ ከዛ ከተጠማቂው ላይ በሙሉ ህፃናት ስንወለድ ያለን በቃ ይሄ ትኩሱ እንትን አለ አይደለም፣ እንደዚህ አይነት ህፃናት የተወለዱ ጥቁር የሚለው ቃል የማይገልጻቸው ጥቋቁር ጥቋቁር ከተጠማቂው ጀርባ ላይ እየተነሱ ሲሮጡ፣ ይሄ መሮጥ ስልሽ ዝም ብሎ መሮጥ አይደለም አሉኝ። ይሄ በቃ ዋይ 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 ይላሉ እየፈሩ እልም እልም መጣብን መጣ እያሉ ሲሄዱ። እናም አሁንም እንማራለን አይደል? ካገኘነው አጋጣሚ ሁሉ ከዚህ የተረዳሁት እኛ በመሰወር ባለመሰወር ውስጥ ድህነታችንን በማየት ባለማየት ውስጥ ምናምን ውስጥ እናደርገዋለን እንጂ በስውር ክርስቶስ እዛ ቦታ ረገጥክ ማለት በመጠመቅ ውስጥ ሁሉም ድኖ ነው የሚወጣው። በአንድ ጀንበር የሚሆን ነገር ስለሌለ ምናልባት የአልጋው ቁራኛ በአንድ ቀን ገብቶ ብድግ ምናምን ብሎ ላይሄድ ይችላል እንጂ እለት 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 ግን ከኛ ላይ መንፈስም በለው ሁሉም ነገር እየተነሳልን እየተነሳልን እየዳነ እንደምንሄድ ነው። እና እንዲህ በጣም ገረመኝ እሳቸው ያንን ነገር ሲል ከሁላችንም ላይ ነው አሉ። በቃ እንዲህ ምንድን ነው እላለሁ አሉ። ምንድን ዋይ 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 እያሉ ሁላችሁም እየሮጡ ከጀርባ ከዚህ ላይ ነው አሉ የሚነሱት፣ ከዚህ ላይ የሚሄዱት አሉ። እና ምን ልል ፈልጌ ነው እግዚአብሔር እኛ ሳናይ ስለዚህ ምን አልኩኝ፣ የበቃ አራተኛው ቀን የመጨረሻ ጥምቀቴ እንደሆነ ስለሆነ የማውቀው በቃ እንግዲህ በስውር አንተ ብዙ የሰራቸው ስራዎች አሉ፣ ተመስገን። አምና በአንድ ቀን ጥምቀት እንኳን ደጅን ረግጬ life ኤን እንዲህ ከዚህ ወደዚህ ስዊች አድርገዋል አንተ በቸርነት። እና አሁን ደግሞ የሚቀሩትን ነገሮችን እንቆቅልሼን ፍታልኝ፣ ላመሰግን ልመሰክር ነው የመጣሁት ምናምን ጸሎቴን ሳደርግ ስንመለስ መኪና ላይ ምን አለን፣ አርብ የምትጠመቁበት መንገድ እናመቻቻለን አለ። አላመንኩኝም። አምስተኛ ቀን ወይኔ ተጠምቀን እንድንጓዝ ማለት ነው። ወይኔ ተመስገን ነው። ግን እማልዋሽህ ነገር እንደምንጠመቅ ደግሞ ልክ ሳቅ ይህንን ሁሉ ቀን ስጠመቅ ልቤ ፍርሃት ተሰምቶት የማያውቀውን ፍርሃት የዛን ቀን ነው የተሰማኝ። ለምን እንደሆነ አላውቅም። በቃ ልቤ እሱ እንደዛ ማለት ካለ ሰዓት ጀምሮ መፍራት ጀምሮ ሰው እሰይ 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 ደስ ሲል ሲል እኔ በቃ ልቤ መጨነቅ ጀመረ፣ መፍራት ጀመርኩኝ ምናምን። ከዛ ተጠማቂ መሆኔን ባስታወስኩት ቁጥር ራሱ በየደቂቃዎቹ ፈራ ነበር በቃ። እና ደግሞ የዛን ቀን በ7 ዓመት አንዴ ነው የሚገጥመው ነው የሚባለው መድኃኒዓለም የዓመቱ ቸሩ መድኃኒዓለም እና አርብ ቀን የተገጣጠመበት ቀን ነበርና በቃ ይከብድ ነበር ገና በቃ እኔ ብቻ አይደለም በቃ ብዙ ሰዎች መጠመቃቸውን ሲያስቡ ይከብድ ነበረ። ከዛ በኋላ እንደ ትናንትና ወደ ምሕረት ላይ አንዱ ከአዲስ አበባ የመጡ ልጆችን ምስክርነት ሲሰጥ ከአዲስ አበባ የመጡ ልጆችን በሙሉ ምሬያቸዋለሁ ብሏል። ሰማዕቱ ቅዱስ ጊዮርጊስ ምናምን ሌሎቹን አልማረም ማለት አይደለም። ሰዎች አንዳንዴ በ negative ስለሚሰጡ ከስር ከስር ካላብራራ ችግር ነው። እና ምናልባት እንግዲህ ዲያብሎስ እዛ ከሄደ አብሮ እንደማይመለስ ስለሚያውቅ ያሸብራል አይደለም። በቤተሰብም በወዳጅ ዘመዶች ምናምን አድርጎ ሽብር ዜና ይፈጥራል፣ መንገድ ሰላም እንዳልሆነ ምናምን።
እኛም እዚህ ሆነን ተጓዥ እንዲሆነ ተብሎ ይደወልልናል። ተዘረፉ፣ እንደዚህ ያሏቸው ያደረጓቸው። እና ብዙ ጊዜ እንደዚህ አይነት ከቤተሰቦቻችሁም ይደወልና ሰላም ናቸው፣ ስልክ አይነሳም፣ እንደዚህ አለ እንዳልሽው ሽብር ይፈጥራል።
ሽብር ይፈጥራል። ሄደ ከሄደ አይመጣም። Literally ያውቀዋል። ያለው እድል በተቻለው አቅም ማስቀረት ነው አሸብሮ። እና ምናልባት ያንን ነገር ቆራጥ ሆነን ስለሄድን አባቴ ሰማዕቱ ቅዱስ ጊዮርጊስ ደግሞ እሱም ሰማዕትም አይደለ እንደው የሆነው ይሁን ብለን ነው የምንሄደው እና እቺን እንደ ዋጋ ቆጥሮልን ይሆን ብዬ አሰብኩኝ። የመጣችሁትን ልጆቼን በሙሉ ምሬያለሁ ብሏል ሲል እና እሱም በጣም በቃ ደስ አለ። እኔም ደግሞ ካየሁት ነገር ጋር አንጻር ምሬሻለሁ ስላለኝ በቃ እሱ ደሱ ግን የሰባት የአርብ ቀን ጥምቀቱ ግን በቃ ፈራሁ። ደግሞ ምን እንትን ብሎ ነበር እዛ አባራ ምናምን ትንሽ ጉሮሮ እንትን የሌለ ቶንሲል አለ እና የዛ ጉሮሮ በጣም እየዘጋኝ እንትን ነበርኩ። ትኩሳት ከምልህ በላይ በቃ ሰውነቴ እሳት ነበር። እኔማ ሆይ ሲነግሩኝ እንደውም አጠገቤ ነበር እንዲህ ታስር ያለው እንጂ እንዴት ልሽሽሻሉ በቃ እሳት እንዲህ አስጠጋግቶ ሲያስቀምጠን ታቃጢ ነበር። በጣም እሳት ነበርኩና ስለዚህ ደግሞ ጥምቀታችን 8 ሰዓት 9 ሰዓት ነበር ነው የተባለው፣ ሌሊት ነው። አሞ ትኩሳት ሰውነትህን በሙሉ ከብዶ መጠመቅ፣ ያው ምገባው ግን ለመዳን ስለሆነ ያ ሊጠፋ እንደሆነ ስለማቅ። ከዛ በኋላ የመጨረሻው ቀን ተአምር በጣም የገረመኝ ሰማዕቱ ደግሞ ቁንጣዬ ደግሞ የኔ አይደለም አይደል ጠፍቶብኝ የለ፣ ስለዚህ እርጥቡን ነው ሰውነት እሳት ሆኖ ሳለው ቅርጥብ ነገር ስታደርግበት ያለው እንዴት እንደሚበርድ እንደሚያንቀጠቅጥ ማለት ነው። ግን መጀመሪያ ሰልፍ ላይ ሆነን እየጠበቅን ያው እንቅልፍ ያዳፋ የለ ወረፋ እየጠበቅ እንቅልፍ አዳፍቶኝ ያየሁትን የጀመርኩትን ነገር ነው ጸበል ላይ ስገባ ራሱ እንደገና ሙሉ ነው የቀጠልኩት። በጣም የገረመኝ ነገር አዎ፣ እዛ ሰልፍ ላይ ሆነን ድግፍ ድግፍ ብለን ምናምን እንትን ትል የለ እንደምትንችል እዛ እንዲች እያልኩ ያየኋትን ነገር ልክ ስሰወር ከዛ ነው የቀጠልኩት።
የመጣ ማለት ነው።
ካቋረጥ ያንን ነው መልሼ እንትን ያልኩት እና እሱም በጣም ገርሞኛል። አንድ ተአምር ነው። ሰልፍ ላይ ሆነን እየጠበቅን አንዳንዴ ላየው ሰው እንጂ ለማውራት የማይመቹ ስል ለማስረዳት የማይሆን ይመስላል። ምን ይመስለኛል፣ የውጭ ሀገር የውጭ ፊልም ነው እና የውጭ ፊልም ሆኖ የድሮ ሰዎች አለባበስ style፣ ይሄ የድሮች በቃ እንትናቸው ከረባታቸው፣ ሱሪያቸው ምናምን፣ ሴቶቹም ደግሞ ጓንታቸው፣ ኮፍያቸው ምናምን አለ አይደለ? የድሮ ፊልም oldies እንደዛ አይነት አለባበስ ያላቸው የነጮች የድሮ ፊልም ነው የሚመስለኝ እና አሸልቤ በማየው ፊልም እያየሁ ነው እነሱም ማለት ነው፣ ያንን እያየሁ ነው የሚመስለኝ። እና ሰው ነቃሁኝ፣ እንትን በሉ እንትን በሉ ሲባል በቃ ያንን እንዳየሁ አስታውሳለሁ። ስለዚህ የመጨረሻው ቀን ነው እንዳልኩ እንደዛ ቀን ልቤ ፈርቶ አያውቅም። ሰልፍ ላይ ሆነን መንፈስ የተናገረው ብዙ ምስክር ባይሆንም ግን ካለ ውስጥ አንዱ ትላንት ኪዳነ ምሕረት ልጆቿን ልጆችን በሙሉ እያለቀሰ ነው። ልጅ እንደሞተበት ሰው ሙሾ እንዲህ እየወረደ ምናምን ነው መንፈሱና ትላንትና ሙሉ ልጆቼን ኪዳነ ምሕረት ምሬያለሁ አለች ወይኔ እያለ ነበር። ደጆች ደጄ ላይ የመጡትን በሙሉ እያለ ነበረ። ዛሬ ደግሞ የሚቀር የለም በቃ መንፈሶች የሚሉ ዛሬ እንግዲህ የዓመቱ ክርስቶስ ቅዱስ ስጋውን ክቡር ደሙን ያፈሰሰበት ዕለት የሚቀር የለም። ዛሬ ጉድ የዛሬው ቀን እነሱ ራሱ የዛሬው ቀን በቃ ሲሉ የነበሩት የሚጮኸው መንፈስ ራሱ የዛሬው ቀን ሲል ነበርና እንዳልኩ እንደሌላው ቀን አልነበር። የዛን ቀን በጣም ያስፈራ። እኔ ብቻ አይደለሁም፣ ወተን ስንነጋገር ሁሉም ተጨንቆ ተጠቦ ነበር። ሁሉም ራሱን ያመመዋል፣ የሚንቀጠቀጣ በቃ ያስፈራ ነበር። የዓርብ ቀን ጥምቀት ሁሉም ሰው ላይ ነበር። ከዛ በኋላ አይደርስ የለም ደረሰና ግቡ ተባልን። ከዛ እንዳልኩ በዛ ሰውነቴ እሳት ሆኖ እንደዛ ቶንሲሌ አሞኝ ቁንጤን ቀዝቃዛ ቁንጤን አደረግኩኝ፣ ታሰርኩኝ። ከዛ የመጨረሻ ቀን አላለቀስኩኝም። በቃ የነበረኝ እንትን እኔ አሁን ራሱ ሳስበው ከየት የመጣ በቃ እግዚአብሔር የምሄደው አልኩኝ። በቃ ታስሬ እንደዚህ ወደ ላይ እያየሁ የምሄደው አምላክ አንተ ጋር ነው የምመጣው። የምን መርበት የሆነ ጠላቴ ጋር የሚሄድ የሚመስል አልፈራም። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሰማራኝ ዕረፍት በቃ መዝሙረ ዳዊቴን ማለት ማድረስ ጀመርኩ። ከዛ እንዳልኩ ኦ ሚካኤል የማይቀር ነው። በቃ የሞራል በቃ አንተ ጋር ነው የምሄደው፣ ደስ ይበለኝ እንጂ ደስ ሊለኝ ነው የሚገባው። እንደዛ ስል በቃ እየቀለለኝ ሆነ የምር ደስ እንትን እያለኝ እያለኝ መጣ። ከዛ እዚህ ሌላው ደግሞ ተአምር፣ ሌላው ሁሉም ነገር እኮ ተአምር ነው እግዚአብሔር እያልኩኝ አይ መጣ። እንደተለመደው ማዕጠንቱ ጸበሉ በስር ወረደ ምናምን። ከዛ ኮቴው እየሰማው እየሰማው አለበሰ። ልጆቹ ብዙ ጊዜ ከዳር ነው የምሆነው። ልጆቹ በጆኮ ምናምን እንትን ይላል በቃ እና ያልኩኝ ስጠብቅ ስጠብቅ ጸበሉም ከፍ አለ፣ ወደ ላይ ድረስ መጣ። እኔ አልቆጠርኩትም፣ በዛ ሰዓት አልቆጥርም፣ ግን ወጣ ወጣ ወጣና በቃ ጸጥ እያለ ወደ ማለቅ ወደ መጨረሻው step ሄደና ዛሬ ላልሰወር ምናምን እያልኩኝ አታምንም። በቃ የመጨረሻው almost በቃ ሊያልቅ አካባቢ ላይ ነው የተሰወርኩት። የነቃሁት አሁን የምነግርን ታሪኮች በሙሉ አይቼ ደግሞ ማንም ሳይነቃ ነው። የአይን ጥቅሻ የምታክል ቅጽበት ተሰውሬ መጥቼ ረዥም ዘመናትን ኖሬ ነው የመጣሁት። አሁን ገባህ? እንደ ሰው ገና እኔ አሁን ታስሬ ገና ኮቴው ሲመጣ የት እንዳለሁ አላውቅም። ስነቃ ማንም አጠገብ የለም ምናምን ይላል አይደለ? ሰው ረዥም ቢያንስ ሰዓታት ረዥም ሰዓት አሉት። አንተ ሊያልቅ ሲል ተሰውሬ ማለት በቃ የመጨረሻው part እንግዲህ ጸበሉ እዚህ ድረስ እንዲመቶ ምናምን ተሰውሬ ስነቃ ደግሞ ገና ማንም ማንም ባልነቃበት ወዲያው እንግዲህ ቅጽበት እንደሆነች ነው የምረዳው። እንግዲህ እኔ ግን ያየሁት ብቻ ያልኩ ልክ እዛ እያሸለብኩኝ ያየሁትን ፊልም የውጮቹ የነጮቹ ፊልም ይመስለኛል፣ የራት ግብዣ ነገር ይመስለኛል። ቆሞ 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 ክብ ነገር ኮክቴል ነገር እያወሩ ፊልሙ ማለት የሚመስለኝም ማስታውሰው የድሮ ሰዎች አዘናነጥ ይዘንጠዋሉ። ወንዶቹ ነጭ በሸሚዝ በጥቁር ሱሪ አድርገዋል ምናምን ክብ ክብ ነው። ይሄ ቆሞ በረዥሙ በረዥሙ ጠረጴዛ ማለት እንደዛ እንደዛ ፕሮግራም ላይ ነው ምናምን እና ከዛ ምን ይሆናል እጁ ነጭ እንደሆነ አስታውሳለሁ። ከፊልም ላይ ፊልም ነው እያዩ ያለሁት እንግዲህ ይመስለኝ ሰው ከቴሌቪዥን ውስጥ እያንዳንዷን ለቅሞ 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 ያወጣቸዋል ማለት ነው። እነዚህ የማያቸውን ማለት ነው። ከዛ ነጭ ጅራፍ ነው ይዞ ብቻ ላጥ ላጥ። እኔ character እኮ ነው፣ ፊልም እኮ ነው፣ ይሄ እኮ የእውነት አይደለም፣ ምን አጠፉ? ለማስረዳት ሞክራለሁ። ይሄ እኮ ፊልም ነው፣ የእውነት እኮ አይደለም። ምክንያቱም አመታቱ ፊቱ ምንድን ነው ማንን ያየሽው አላውቅም፣ ግን ይሄ እኔ እንጃ አላውቅም፣ ማንን ስትመታ በእንደዚህ አይነት እልህና ንዴት ውስጥ ልትገርፍ እንደምትችል አላውቅም። ብቻ ልጄን ልጄን ለምን ልጄን ለምን የሚል አስታውሳለሁኝ። ይገርፋቸዋል። ከዛ ምን መስማት ጀመርኩኝ። እኔ እከራከራለሁ። ይሄ እኮ character ነው፣ ይሄ እኮ ፊልም ነው። እንደ መሳቅም ማለት ይሄ መገንዴ ይሄ እኮ እንትን ነው፣ ይሄ ሰው ሲያመራ አንዳንዴ ፊልም እያየ ይሄ እኮ እንትን ነው እንደዛ፣ ይሄ እኮ ፊልም ነው፣ ይሄ እኮ ምን አረጉ እነሱ ፊልም እኮ ነው ምን ይመስለኛል። ከዛ ምን ሰማሁኝ ደግሞ እነሱ እንደዛ ሲገርፍ እኩል እዚህ የሚሰማው ጩኸት እሰማለሁ በስነ ስርዓት፣ እዚህ ያለው ዋይ ዋይታ እዛ ያለው ይመስል ማለት እዚህ የምሰማው ጩኸት ያ ጩኸት ነው በስነ ስርዓት ማለት ነው። ሚጮህ ይሰማኛል። እዛ ምን ሲሉ አንዴ ሰማሁ ተጫወትንባት የታባቷ ተጫወትንባት የታባቷ የሚሉ ይሰማኛል። አንድ ማለት እዛ ግን የምሰማው ግን ሁለተኛ ይሄ የማናዘዝ ነገር የለም ማስገዘት፣ እሺ እሺ ሁለተኛ እሺ ብቻ ግን ልጄን ለምን የሚለው በጣም ነው በተደጋጋሚ የምሰማው። ግን ልጄን ለምን ልጅ መግረፍ ቢሉ እኔ በቃላት አልገልጸውም። እንዴት አንዴ የሚመጣው ነጩ ጅራፍ ሁሉንም እንደዚህ ከጫፍ ይገርፋቸዋል። አሁንም የሚገረፈው እጅ ጅራፍ ሁሉንም በጣም እንዲህ እንዲህ መንጥሮ ነው ያወጣቸው ከፊልም ውስጥ ከቲቪ ውስጥ። እንግዲህ ማለት አንዳንዴ ለሰው ለማስረዳት ያው እንትን አይልም እንጂ ከፊልም ውስጥ እንደዚህ ቁጭ ጠረጴዛን ቁጭ ቁጭ አውጥቶ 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 ድርድር አድርጎ ነው ከዛ በኋላ የሚገርፋቸው። እና ለምን እነሱ character በቃ character እኮ ነው ይሄ ገጸ ፊልም እኮ ነው የእውነት እኮ አይደለም። ያ የተናደደውን ሰውዬ ለምን ከልጄ ላይ ለምን እያለ የሚመታው ሰውዬ ይሄ እኮ ፊልም ነው ለማለት ለማስረዳት እየጣርኩኝ ግን ሁሌ ራሴን እንዳልኩ ማገኘው እያለከለኩኝ ነው ያልኩ ራሴ የምመለሰው ነው እያልኩኝ ስመለስ እዚህ ያለው ድብልቅ ያለ ገና ጩኸት ገና ምንም ያልተቀነሰ የሰው ዝም እያለ ሲመጣ ቀንስ ብለዋል። ይሄ ገና በቃ ገና መሀል ላይ ያለው የሚደበላለቀው ጩኸት ሰማሁኝ። ስለዚህ ይሄ የምሰማው የነበረው እዛ ነበር ሲሰማኝ የነበር ስነ ስርዓት። ከዛ ወደ ራሴ መለስ አልኩኝ። እኔ እንዳልኩ እስካሁን ድረስ ራስ ምታትን የዚህን ሁሉ ቀን ጥምቀቶቼ ሲሉ ሰማለሁ እንጂ ራስ ምታትን በደንብ አላውቀውም። የዛን ቀን ራስ ምታት እንዴት መሰለ እሱን ደግሞ ማስረዳ ሰው ስሜት እንዲረዳ ምሳሌዎች ትጠቀማለህ። ጸጉርህ ነው ቢኖርህና ወይም ነው ጸጉር ሊሆን ይችላል። ምንም ነገር ሳትይዝ ጸጉርህን ብቻ ሰው ይዞ ወደ ላይ ቢያንጠለጥልህ ሳለው ምንም አልያዝክም ማለት ምንድን ነው በቃ ሊያምህ የሚችለው ከጭንቅላት ነገር ሊወጣ ነው ይመስል አይደል? በቃ አልቻልኩም። የዛን ቀን ወደ ራሴ ስነቃ እንዲህ መዞር አልችልም፣ እንዲህ መዞር አልችልም። በጣም ነበር ያመመኝ። ልጁ ነቃሽ ይለኛል። ወለተ ማርያም ነኝ ግን በቃ ባያወራኝ ደስ ይለኛል። በቃ ማውራት አልፈልግም። ዝም ብሎ ብቻ በቃ ጸበሉን ቢያፈስልኝ ነው የምፈልገው። ግን ማውራቱን ላስጠላኝ በቃ አልፈልግም። ነቅቻለሁ እኮ ወለተ ማርያም ማለት እኮ እችላለሁ፣ ራሴን አውቃለሁ። እንዳልኩ እንኳን እንዲህ ሰው ከነቃ ማለት እየነቃሁት ራሱ ማንም ሳይነቃ ነው። እሱም በጣም ተአምር ነው የሆነብኝ። የእውነት ነው የምልህ ይሄንን ሁሉ የግርፋት ሰዓት፣ ይሄንን ሁሉ ፊልሙን ያየሁበት part እዛ ጋ የጀመርኩትን የቀጠልኩት ብያለሁ ሰልፍ ላይ ይሄ ሁሉ ሰዓት የሆነው ጸበል እንደገባሁኝ ሲጀምር እንኳን አይደለም የተሰወርኩት። Almost በቃ ጸበሉ ከፍ ብሎ ጸጥ ወደ ማለት ሰዓት ተሰውሬ የነቃሁት ደግሞ ገና እንዳልኩ ገና ምኑና ምኑ ዝም ሳይል ህዝቡ ገና ድብልቅልቅ ያለበት ሰዓት ነው የተመለስኩት። ሳለው እንግዲህ ታውቀዋለህ ተጠምቀ ምን አይነት ቅጽበት እንደሆነ የተመለስኩት። ይሄ ራሱ ሌላ ተአምር ነው የሰዓቱ ጊዜና ከዛ በኋላ እንደምንም ጸበሉን አፍስልኝ አልኩት በምልክት ማውራት ሁሉ እንትን ብሎኛል። እኔ እንደዛ ሆኜ አላውቅም። ከዛ በኋላ እዚህ ጋር መፍሰስ አይቻልም እዛ ጋር ነው ያለኝ። እኔ ሰማሁት ይቅር በለኝ እንትን አልኩት ሁላ በቃ ህመሙ እዚህ ጋር አልኩት በቃ በምልክት በእናትህ አልኩት እዚህ ጋር ምናምን አሁንማ ምናምን አለ። ይቅር በለኝ ደግሞ እየተከራከርኩ ነው እንዲህ ሰማዕቱ ይቅር በለኝ ብዬ እንደብሎ እየተንፏቀኩ ምንም ነው ያልቻልኩት። በቃ አልኩ አንተ ፀጉርን ሰው ወደ ላይ እንዲያንጠልጥሎ ምንድን ነው ያለ አማራጭ? ተውኝ ነው መቀመጥ ነው እንጂ እንዲህ አትችል። እንደምንም በቃ ራቀብኝ። ከዛች እዛች ጋር ይሄ ጀርባህን እንዲህ የሚመቱበት ራቀብኝ። እሱ በቃ ሌላ ትራንስፖርት የሚያስፈልገው መንገድ ሆነብኝ፣ ራቀብኝ። እንደዛ ራሴን አሞኝ አያውቅም። ከዛ ሄድኩኝ። ከዛ የምን መገረፍ እዛ ውስጥ ሆኜ አይምሮዬን busy ያደረገው እንዴ አሁን ሰው አሁን ጠላቴ ሲገረፍ ሲኦል ምናምን ምናምን ይላሉ። እንደ ሰውኛ የተጣላኸው ሰው ከሌለ፣ ዙሪያ ያለው ሰው ጋር ሰላም ከሆንክ፣ በቃ ሰላም ከሆነ ኑሮ ጠላት አለብኝ ምናምን ብለህ አታስብም። ብቻ እኔ ያው ጠላታችን ጥንተ ጠላታችን ክፉ ዲያብሎስ ነው እና ግንኙነቴም ሰላም ነው ከሰው ጋር፣ ምንም አሁን እንዲህ እንዲህ ምናምን ብዬ እንደዛ ብቻ ግን እንደዛ ለቁጥር የሚያዳግቱ እንደዛ ለቅሞ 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 ሰዎቹ ሰው ነበሩ እኮ ቲቪ ውስጥ፣ ግን ሲያወጣቸው ትናንጥዬ ትናንጥዬ ሆኑ። እነሱ ነው እንደዛ ሲለጠልጥ ረዥም ሰዓት ሲገርፋቸው አየሁት ማለት ነው። ከዛ busy ሆንኩኝ እንዴ የሆነ ራስን ትጠራጠራለህ እና እኔ ጠላት አለብኝ ማለት ነው እና እኔ ታዲያ እውነት ሰው እንደሚለው እንደዚህ ነገር አለ በቃ ሌላ ጥያቄ ውስጥ ገባሁኝ። ያ ሁሉ ገና ልብስ እየለበስኩ በቃ ባየሁት ነገር እንደ ሌላ ቀን እንዲህ ነቃ ምናምን ብሎ መውጣት የለም። በጣም busy ሆንኩ ባየሁት ነገር ምን ሊሆን ይችላል፣ የምን ጠላት፣ የምን መጫወት ምናምን የሚል። ግን መጨረሻ ምን አረጋጋኝ፣ ገድለ ቤት ገብቼ ስጸልይ ነው እኔ ምን አመራመረኝ finally ሲያናዝዛቸው አይቻለሁ ማለት ሁለተኛ እንዲና የሚል ነገር አሁን ምንድን ነው ያልኩት ቃል በቃል እንዲህ ብሎ እነሱ እንዲህ ብለው ላልል ይችላል እንጂ ግን እንደዚህ የገረፈ እሱ የሚለውን እንትን ሲላቸው ምናምን አይቻለሁ። ግን ከሁሉም ነገር በላይ በቃ መገረፋቸው መዳኔ ማለት በአንድም በስውር አድኖኛል ሆኗል ማለት ለምን ማን ምናምን የሚለው ነገር ጥያቄ ውስጥ ለምን እንትን እላለሁ ብዬ ግን በቃ busy ያደረገኝ አልዋሽም ማለት ስለምን መገረፍ ማለት የምን ጠላት ምናምን የሚለው ነገር አደረገኝ። ግን እንዳልኩ ነው እኔ በአንድ ቀን ጥምቀት እንኳን እንደዛ life ኤ እንደዛ ያደረገው እንኳን ይሄን ያህል ሰዓት ከርሜ ረዥም ጊዜ እዛ በመዘፍዘፍ በመቆየት አይደለም። ላደለው ሰው ደጁ ዘላለምህን ብትቆይበት እዛ የሚያገለግሉ ሰዎች እንደሚመሰክሩት ለ2 ቀን ብለው 2 ዓመት 3 ዓመት እንደሚያስቀራቸው እንደዛ የሚያስቀር የሚያስቆይ ቦታ ነው። እኔ መጥቼ ከተማውን አዲስ ሊሆንብኝ እኔ ቴክኖሎጂ እውነት ግነት አይደለም እግዚአብሔር በሚያውቀው ኢንተርኔት ሁላ ነው ያስጠላኝ ምናምን በቃ ገና ቦሌ ላይ ከተማ ሁላ ግራ ነው የገባኝ። በቃ እንደ አዲስ ነው ህይወትን የምትለማመዳት ነፍስ እዛ ጸርታት እና ምንም ከተማ የሚያጓጓ ሆኖ ሳይሆን እዛ ብትቆይ የሚመረጥ ነው፣ ምንም ጥያቄ የለውም። ግን ያው ደግሞ እዚህ ብዙ እንትኖች አሉ ሰማዕቱ የሚያውቃቸው ቀዳዳዎች በአንዴ ጥለህ መምጣት የማትችለው እና እግዚአብሔር አምላክ ያሳየኸኝን እንግዲህ እንደገረፍክልኝ ሰማዕቱ አደራህን ያው ላንተ አልነግርህም አልኩት። ያው ያውቃል ገነተ ጽጌም ፒያሳ ጊዮርጊስ የማገለግለው እንግዲህ አንተ ጠብቀኝ። እንደዛ አድርጎም ስለሸኘኝ ደስ ማለት እንደዛ ጠላቶች መገረፍ ደስ ይላል አይደለ? እሱ ደስ አለኝ እና መክበዱ ገረመኝ። በቃ እንደዛ የመጀመሪያ ቀን እንደዛ ዓርብ የምትጠመቁበትን መንገድ እናመቻቻለን ሲል ለምን ልቤ እንደዛ መታና ለካስ የመጨረሻ ድነት ቀን ነው። ሌላው ደግሞ የመጨረሻ ማንሳት የምፈልገው ነገር ምሬሻለሁ ያለኝ ቀን መጀመሪያ ነው ይህንን ነገር ያየሁት። አሁን ብዙ ሰው ነገሮች ሆነ ሆነ ሆነውለት መጨረሻ ነው በቃ። የኔ ግን የመጀመሪያ ቀን ያ ነው አምኜ ተቀበልኩኝ። Next የመጨረሻው ቀን ደግሞ ይሄንን ነገር አሳየኝና እግዚአብሔር የሁላችንም ጠላቶች እንደዚህ ይግረፍልን፣ አመድ ያድርግልን። በእውነት እኔ እንዳለ ስከራከር እንደዚህ እነሱ እኮ character ናቸው ምናምን ስል ምናልባት እዚህ ሞኝ አንዳንዴ ጠላት ወዳጅን ሳታቅ ለጠላት ጥብቅና ትቆም ይሆናል አታውቅምና እንደዛም ይሆናል ብዬ በራሴ ተመራምሬ ፈትቼዋለሁ። ብቻ ግን ያን የሆነው በሰላም ሳይገባን በቸርነቱ አድርሶ መለሰን። ዲያብሎስ እንደሚያሸብረው ሳይሆን ሰው ልሄድ ነው እኔ ብላቸው ሽብር ስለሚፈጥሩ እነሱም ስለሚጨነቁ ብዙ ወሬ አላበዛውም። በዙሪያ ላሉ ሰዎች ከመጣሁ በኋላ ነው የተናገርኩት እና እውነት ሄድሽ፣ እውነት በሰላም መጣሽ ምናምን አልተተኮሰም አልሞትሽ ምናምን ይላሉ። በሰላም ደርሼ የመጣሁ ብዙ ወሬ አላበዛውም። እኔ እንደውም ኔትወርክ የሌለበት ቦታ ጋር ስንደርስ ደውሉ ለዘመድ አዝማዶቻችሁ ሲባል ለማንም አልደወልኩኝም። እኔ ምንም ደውለው ሰውም አልነበረም። ብዙም ግርግር ፈጥሬ ስላልመጣሁ ልሄድ ነው ልሄድ ነው ስላላልኩኝ ማለት ነው። እና እንደሚወራው ወሬ ዲያብሎስ እንደሚያሸብረው ሳይሆን እንደ እግዚአብሔር ቸርነት እንደ አምላከ ቅዱስ ጊዮርጊስ ምሕረት እንደ መብርሃን እርዳታ በሰላም ደርሰን መጥተን ደግሞ ዛሬ ቁጭ ብለን እንደዚህ ለመመስከር እንድበቃ ያደረገኝ እግዚአብሔር አምላክ የተመሰገነ ይሁን። እንደመጣሁኝ በማግስቱ ነው ረዥም ዓመት ሰማዕቱ ያው ሰማዕትም አይደል ቆራጥ አይደለም ቆራጥ አድርጎ የላከኝና ረዥም ዓመት እመኘው የነበረው እኔ እንዴት ራሱ አስተካክዬ እንደሄድኩኝ አላውቅም እና ገዛዝቼ ነው የሄድኩት። ስመጣ ተቀምጦ አየሁኝ። ንስሐ አባቴን አማከርኳቸው። ቅዳሜ ነው የገባ ነው አይደለ? እሁድ ዕለት ደብረ ዘይት ስጋው ደሙን ተቀበልኩኝ። የረዥም ዓመት ምኞቴ ነበረ። በርሜልን ያየ ሰው ብዙ ነገር ወደ መንፈሳዊ ሕይወት ቆርጦ ለመመለስ ሰበባ ሰበብ ይፈጅበታል ብዬ አላስብም። እዚህ ምስክርነት ላይም ስንሰማ አሁን እናንተ ጋር የሚመጡት ሱሪ ተውኩኝ፣ ሜካፕ ተውኩኝ ምናምን ምናምን ሲሉ እንዴት ማለት ሰው ሁሉ ለመተው በርሜል ይሄድ እያልኩኝም አይደለም። እግዚአብሔር በአንድም በሌላም ያስተምራል። ሳይሄዱም የተመለሱ አሉ። እግዚአብሔር በተለያየ ነገር ያስተምራል። ግን በርሜልን ግን አይቶ ለመጣ ሰው ግን እውነት ወደ ክርስቶስ ጠቅልሎ ለመመለስ ለመወሰን ግን ምንም እኔ ሰበብ ያለው አይመስለኝም። ያቺ የመታሰር moment፣ ያቺ ጸበሏ መታ ተመልሳ፣ እኔ አንዳንዴ ጸበሉን ተጠምቀን ጨርሰን ቁምጣችንን ስንለባብስ ምናምን ቶሎ ውጡ ውጡ ወንዶች ይግቡ ምናምን ሲባል እውነት ያ እንደዛ እምልበት part ምናምን አልፎ እየለበስኩ እየወጣሁ ነው የሚለው ነገር ይገርመኛል። እና ያቺን ጭንቀት ያየ ሰው እንዳልኩ አባትህ፣ አጎትህ፣ አክስትህ የከሌ ልጅ ነው ቅድሚያ የተሰጠው ምናምን የለም። በእግዚአብሔር ፊት ሁሉም ሰው እኩል ነው። ምግባርን ይዘህ እንደምትሄድ ያየህበት ቦታ ላይ ደርሰህ መጥተህ እንደዚህ አይነት ውሳኔዎችን ለመወሰን ማለት አሁን ስጋው ደሙን መቀበል አንድ ውሳኔ ነው አይደለም? Commitment ይጠይቃል። አገባን እሽት አድርጎ የሆነ ዕቃ የምታደርገው ስላልሆነ ሰውም የሚፈራ ወደ ዳር የሚቆመውና እንደዚህ አይነት ነገሮችን decide እንድታደርግ እንድትወስን በርሜል ቅዱስ ጊዮርጊስ በደንብ ያግዛል። ያየኸው ነገር ደርሰህ የመጣኸው ነገር በእንደዚህ አይነት በስጋው ደሙ ምናምን ብቻም ሳይሆን በባህሪህም ብዙ ነገር ትወስናለህ አይደለም? እንደ ልቡ እኔ እላቸዋለሁ አልኩ እዛ እንደ ልቡ የሚናገር ሰው በርሜል ደርሶ መጥቶ እንደ ልቡ አፉ ላይ እንደመጣ ያወራል ብዬ አላስብም። ያቺን እንትናን ሲያስብ መለስ የሚል ይመስለኛል። ሰው የምታስቀይምም ከሆነ የምታምታታም ከሆነ ገንዘብ በቃ ምንም በዓለማዊ ሕይወት ላይ ስትኖር ያሉ ፈተናዎች በሙሉ እንደ ልብህ እንዳታደርጋቸው ያቺ የታሰርካት ነገር ያቺ ልክ ታስረህ ቆመህ አገልጋዮቹ መጣ መጣ ተባብለው አማትበው እንዲህ ሲሉ ምናምን ያለው ፍርሃት እኔ በኩል ፊቴ ላይ ይመጣብኛል እና ሰከን ቢያንስ ሙሉ ለሙሉ አትችልም። እንደው በቃ ክንፍልና በቀል ነው ልንመንን ነው ጸደቅን አይደለም፣ ግን ቢያንስ ያንን አይቶ የመጣ ሰው በምግባር ተገዝቶ ዝቅ ብሎ ተናንሶ ይኖራል፣ ይረዳዋል። ያ ነገር በደንብ ምግባራችንን እንትን ይለዋል፣ ያስተካክለዋል ብዬ አስባለሁኝ። ለእኔ የተደረገልኝ ነገር በመጀመሪያውም ዙር በሁለተኛውም ነገር ይሄ ነውና እንደዚህ መሽቶብን በማይመች ሁኔታ ውስጥ ይሄን ምስክርነት ያካሄድ ነው። አንዱ ያለኝ እንግዲህ መስክሪ ሂጂ ድነሻል፣ መስክሪ ሂጂ ድነሻል ነውና ባልመሰክር ሰማዕቱ በእውነት ያዝንብኛል። እኔ ደግሞ እንዳልኩ የሰማዕቱ አደራ ያለብኝ ይሄ የበርሜል ቅዱስ ጊዮርጊስ ብቻ ነው የተናገርኩት። እንዳልኩ ደግሞ እኔ ገነተ ጽጌ ፒያሳ ጊዮርጊስ ደግሞ ያደረገልኝ ሌላ ደግሞ ሌላ ታሪክ ነው። እዛ መድረክ ላይ ደግሞ ሌላ ልጅ የሚያስፈልገው ነውና ብዙ እዳ ብዙ ብዙ እዳ ያለብኝ ሰው ጊዮርጊስ። ስለዚህ እቺን ደግሞ ባገኘሁት እድል መመስከር ስላለብኝ ነው የመጣሁት።
በጣም እናመሰግናለን። ክቡራንና ክቡራት ተመልካቾቻችን እንግዲህ የነበረን ቆይታ እዚህ ላይ እንቋጫለን። እግዚአብሔር ታላቅ ነው። በቅዱሳኑ ላይ እግዚአብሔር ታላቅ ነው። ይህንን የመዳን መንገድ ለሰዎች ሁሉ እግዚአብሔር ያዘጋጀው ነው። በሰማዕቱ ምልጃ የኢትዮጵያ ገበዝ ቅዱስ ጊዮርጊስ አይተውም ኢትዮጵያን ሀገሩን ሕዝቦቹን አይተውም የዓለም ሕዝቦች ገና መጥተው የሚገኙበት ስፍራ ነው እና ከምናየው ወይም ከተገለጠው ነገር አንጻር እጅግ በጣም ጥቂቱን ነው መናገር የምንችለው እኛ። ስለዚህ ሰዎች ሁሉ ሄደው ወደዛ ስፍራ የድነትን ነገር ቢያዩ እኛ ትልቅ ቁም ነገር የምናደርገው እውነት ለመናገር ከዚህ ሰዎች ሲሄዱ ንስሐ እንዲገቡ ነው፣ ወደ እግዚአብሔር መመለስ እንዲችል ነው የሰው ልጅ ቁም ነገር አድርገን የምንናገረው። እዛ ሄዶ ስለሚያየው ነገር አይደለም። ዋናው በንስሐ ተመልሶ ከእግዚአብሔር ጋር ግንኙነት እንዲያደርግ እንዲኖረው ነው። በስጋና ደሙ ደግሞ እንዲኖር ሕይወት እንዲሆንለት ነው።
አንዷ ምስክር ነኝ እኔ።
አዎ። እና ይሄንን ያዩ ሁሉ እንግዲህ ወደዚህ ሕይወት ይመለሳሉ ብለን እናምናለን። ክቡራንና ክቡራት ተመልካቾቻችን በመላው ዓለም የምትገኙ የኤልሻዳይ ሚዲያ ተከታታዮች እንግዲህ የነበረን ቆይታ ጨርሰናል። አብራችሁን ቆይታ ስላደረጋችሁ ከልብ እናመሰግናለን። በሌሎች መርሃ ግብሮች እስከምንገናኝ እዚህ ላይ እናበቃለን። በቀጣይ ማህበሩ ጉዞ ይኖረዋል። ግንቦት 3 መነሻውን የሚያደርግ ከዛ ደግሞ አዲስ ነገር ምንድን አለ? በየሳምንቱ 2 ጊዜ ጉዞ ሊጀመር ነው። ቅዳሜና እረቡ ይኖራል። ምክንያቱም ብዙ ሰዎች በመሻት ውስጥ አሉ። በተለይ ጊዜያቸውን አጣበው ከውጭ ዓለም የሚመጡ እዚሁም ደግሞ ከሀገር ውስጥ የስራ ፍቃድ ወስደው የሚሄዱ በጣም ጊዜያቸው የተጣበበና አንዳንድ ጊዜ በትኬት አለቀ እንደዚህ ሆነ በሚል ስንመልስ ቆይተናል። ከዚህ በኋላ ግን እግዚአብሔር ቢፈቅድ እና ደግሞ ቢያኖረን ለስራው ደግሞ ጊዜ እና እድሜ ቢሰጠን በየቀኑም እስከ መሆን ይቀጥላል እና
ሀገራችን ሰላም ያድርግልን።
አዎ፣ ትልቁ ነገር ገበዟ ቅዱስ ጊዮርጊስ የሀገራችንን ሰላም ደግሞ እንዲሰጠን እንለምናለን። ለሁሉም መፍትሄ፣ ለሰው ልጆች ሁሉ መፍትሄ እንዲሰጥ እንለምናለን። እውነት ይሄ ታላቅ ሰማዕት ተጨንቃ በነበረችበት ዘመን አገርን ወራሪ መጥቶ ሊያጠፋት በተዘጋጀ ሰዓት አማላጅ ሆኖ ጦረኛ ሆኖ መክቶ ተዋግቶ ያተረፋት ሀገር ናትና አሁንም ሀገሩን ይጠብቃል ብዬ አምናለሁ። ይሄ የሁላችንም እምነት ነው፣ ጸሎታችን ነው። ሀገራችን ሰላም ሆኖ ሁላችን በፍቅር የምንኖርባት፣ ቤተክርስቲያናችን ደግሞ እንዲሁ ሰላሟ በዝቶ የምንኖርባት ምድር እንዲሆን የእግዚአብሔር ቅዱስ ፍቃድ ይሁንልን። ወስብሐት ለእግዚአብሔር። ይቆየን።